Subscribe ልቦት ልቦት ጀዛከላህ ኸይር።
ስለዚህ አጀማ ኢንሻአላህ መነጋገር ያለብን ነገር አለ። ዝምታስ መፍትሄ ነው ወይ? እንደነዚህ አይነት አስቀያሚ መሪዎች አላህ ደግሞ ዝም አይላቸውም። ብዙ ጊዜ ወዲያው ምላሽ ሲሰጣቸው እናያለን። ለዚህም ምሳሌ የሚሆን በፈረንሳይ ላይ ዛሬ ሌሊት የተከሰተውን ክስተት እናያለን። ከዚህ በፊት እስራኤል ላይ እጅግ በጣም አሰቃቂ የሆነ ድርጊት ፈለስጤሞች ላይ እየፈጸመች ባለበት በዛው ሌሊት ላይ አላህ ሱብሓነሁ ወተዓላ ለቀናቶች የማይቆም የእሳት ነበልባል አውርዶባት ነበር። ፈረንሳይም ተመሳሳይ ነገር ነው እየገጠማት ያለውና እስልምናን መንካት ምናልባት ለማይገባቸው ምላሽ ይሆናል፣ ምላሽ ይሆናል። ኮሮና ከየት ተነሳ? እንዴት ሆነ? ዓለምን እንዴት አዳረሳት? ከኔ በላይ ያሉ ከኔ በላይ ማንም የለም ብለው ያሉ አካላት እንኳን ማቆም አቅቷቸው ራሳቸው ከኔ በላይ ሲሉ የነበሩ ለሙስሊሙ እጅግ በጣም ከባድ ስራዎችን እየሰሩ የነበሩ አካላት እንኳን በዚህ በሽታ ተይዘው ወድቀዋል። እና እስላምን መንካት ዋጋ ያስከፍላል፣ እጅግ በጣም ዋጋ ያስከፍላል። ያልገባቸው በየትኛው በኩል እንዴት ነው ዋጋ የሚያስከፍለው ሊሉ ይችላሉ። ነገር ግን ግልጽ በሆነ አማርኛ እንዴት ዋጋ እየከፈሉ እንደሆነ ወይም ደግሞ ሁላችንም እንዴት ዋጋ እየከፈልን እንደሆነ እያየን ነው። እኔ በጣም የገረመኝ እና በጣም ያስደነቀኝ በዚህ ጊዜ ዛሬ ረቢዑል አወል 8 ወይ 9 ነው። በዚህ ወር 9 ይመስለኛል። ብዙዎቻችን 8 ወይ 9 በዚህ ሰዓት ላይ ረሱልን እንወዳለን፣ የእሳቸው ፍቅር ነው ሞሊድ የሚያስከብረን፣ እሳቸውን ስለምንወድ ነው እንደዚህ የምንለው የሚሉ የቢድዓ ሰዎች ለምንድን ነው ወጥተው የዚህ የቆሻሻ የባለጌን ሰው ያልተቃወሙት ድርጊቱን? እውነት ወዳጆች ለምንድን ነው ነገሮችን በዝምታ ማለፍ የወደዱት? እነዚህንም እናነሳለን። ስለዚህ ያጀማ ኢንሻአላህ የምናነሳቸው issue ሀሳብ መስጠት የሚችል ማንም ሀሳብ መስጠት ይችላል። ደውሎ በቦቶም መደወል ይችላል። የመጀመሪያ ርዕሴ አጠር አድርጌ መናገር የምፈልገው ያው ከቅርብ ጊዜ ላይ ሁላችንም ህመም እየሆነብን ያለው የፌዴራል መጅሊስ ጉዳይ ነው። የመሪዎቻችን ጉዳይ ነው። ከላይ ያሉ የአመራሮች ጉዳይ በጣም ህመም እየሆነብን ነው። እጅግ በጣም እያስከፋን ነው። ባዶነት እየተሰማን ነው። እያዘንን ነው። እየተጎዳን ነው በብዙ ነገር። ይህ ባለበት ሁኔታ ላይ ኦሮሚያ መጅሊስ ግን ፈንቅሎ ወጥቶ ሙስሊሙን በምን ላገልግለው፣ እንዴት ነው ይህን ሙስሊም ማህበረሰብ መታደግ የምችለው፣ ህመሞቹንስ በምን መቅረፍ እችላለሁ፣ እንደ አመራር አመራር ሆነን በምን አይነት ሁኔታ እንወጣለን በማለት በአጠቃላይ በሀገሪቱ ላይ የሚገኙ የክልል መጅሊሶችን ያካተተ ስብሰባ አድርጎ ነበረ። ከሁለት መጅሊሶች በስተቀር ሁሉም በተገኙበት በዚህ ጊዜ የተነሱ ብዙ ኢሹዎች ነበሩ፣ ብዙ እንቅስቃሴዎች ነበሩ። ነገር ግን መንግስት አሁንም ትናንትና የነበረውን ስርዓት እያስፈጸመ መሆኑን የምናውቅበት ከሁለት ቀናት በፊት የቀድሞ የኦሮሚያ መጅሊስ ራሳቸውን ሱፍያ ብለው የሚጠሩ ህዝብ ከፋፋይ የሆኑ፣ ወአለይኩም ሰላም ወራህመቱላህ፣ ከፋፋይ የሆኑ እጅግ በጣም በአሳፋሪ ስራቸው ሙስሊሙ ማህበረሰብን አንገት ያስደፉ አካላቶች በግል ስብሰባ እንዲያደርጉ ፈቅዶ በመንግስት እርዳታ ባለበት ስብሰባ አድርጓል። ወዴት እየተሄደ ነው ያለው? ምንድነው እየተፈጸመ ያለው? እነዚህ ነገሮች ሐቂቃ ጥያቄ ሊነሱ የሚገባባቸው ርዕሶች ናቸው። አንድ ሙስሊም በራሱ ላይ የሚመጣውን በሱ ላይ የሚደረገውን ክፋትም ሆነ የሆነ ነገር እያየ አላየውም በማለት እየሰማ አልሰማውም በማለት ድርጊቶቹን ወደኋላ የሚያልፍ ከሆነ በጣም የከፋ ዋጋ ያስከፍለዋል። ብዙ ዋጋ ያስከፍለናል። ያንን ዋጋ ለመክፈል ግን በእኛ ላይ የሚደረጉ ዘመቻዎችን በእኛ ላይ የሚደረጉ አስቀያሚ የሆኑ ደባና በደሎችን እኛው መቋቋም ወይም መከላከል ማስቆም የማንችል ከሆነ ሐቂቃ ነገሩ እየከፋ ይመጣል። ለዚህም ብዙ ማስረጃ እያየን ነው። ብዙ ነገር እያየን ነው። ስለዚህ ሰሞኑ የኦሮሚያ የቀድሞ ምንም ስልጣን የሌላቸው ህዝብን በመበደል በነገራችን ላይ የቀድሞ የትኛው መጅሊስ እጅግ በጣም ሙስሊሞች ላይ ምናልባት ጥቂቶች ውስጥ ሆነው የሆነ ነገር የሚያማቸው የነበሩ ካልሆኑ በስተቀር ሙስሊሙ ላይ በጣም በደል ፈጽመዋል። ሙስሊሙ ላይ በጣም የከፋ ነገር ሰርተዋል። ዛሬም ላይ ከነሱ የቀሩ ርዝራዦች በመከፋፈልና በመበታተን የተለያዩ ነገሮችን እየሰሩ ነው። ይኸው አሁንም የደቦ ስራቸውን አላቆሙምና ስብሰባ በመንግስት እገዛ ስብሰባ አድርገው የኦሮሚያ መጅሊስ ላይ ሌላ ነገር ለመፈጸም እንደ መፈንቅለ መጅሊስ ነገር ለመፈጸም አንድ ሁለት እየዳዳቸው ነው ያለውና ይሄ ነገር ሊቆም ይገባል። ይሄ ነገር ሊቆም ይገባል። ያ ጀማ አሰላሙ አለይኩም ወራህመቱላህ ለምትሉኝ ወአለይኩም ሰላም ወራህመቱላሂ ወበረካቱ። አላህ ሰላማችሁን ያብዛው። Comment ኦችን ማንበብ ስለማልችል ማለት ግድ ሰዓቶችን እየገደልኩ ስለሆነ ወደ ርዕሶቼ ገብቼ እንትን ማለት ስላለብኝ አፍወን። ማናገር የምትፈልጉትም ጥያቄም ቢኖር ባለፈውም እንዳልኳችሁ በውስጥ መስመር ልታናግሩኝ ትችላላችሁ። ስለዚህ ያ ጀማ በሀገራችን ላይ ክስተቶች ሲከሰቱ የሚከላከልልን ያለመኖሩ፣ አቋም ያለው አካል አለመኖሩ ብዙ ክፍያ እያስከፈለን ነው። ብዙ ክፍያ እያስከፈለን ነው። ዘምዘም ጀማል ማለት ስለ ራስሽ ከቻልሽ አውሪ። በውስጥ መስመር አውርቼሻለሁ። ስርዓት ያለሽ ልጅ ነሽ ስታውሪኝ። እዚህ ጋር ግን የምትናገሪው ነገር አንቺ ኢየሱስ ላንቺ ነው ሊወክል የሚችለው፣ አንቺ እንደ ራስሽ አስተሳሰብ፣ ለኛ ግን የሚመለከተንን ወይም ደግሞ እኛ አላህ Subhanahu Wa Ta'ala ነው መጠጊያችንም መሸሸጊያችንም። ስለዚህ እህት አንቺን የሚመለከት እንጂ ስለኛ የማይመለከትን ነገር ባትጽፊ ጥሩ ነው። አይ ካልሽ block ላደርግሽ እችላለሁ፣ ማለት አዛ ልታደርጊን ስለማልፈልግ ማለት ነው እህት። ስለዚህ ዘምዘም የምትጽፊያቸውን ነገር ከቻልሽ አቁሚ። አይ ካልሽኝ block አድርግሻለሁ መከታተል የማትፈልጊ ከሆነ ማለት ነው። ስለዚህ ያ ጀማ ኢንሻአላህ ሀሳቤን ትንሽ ልናገርና መደወል የምትችሉ ሰዎች ኢንሻአላህ ትደውልላችሁ። ትንሽ ሀሳቤን ትልበል እና ያ ጀማ እየሆነ ያለው ነገር በኦሮሚያ መጅሊስ ጉዳይ በዝምታ ሊታለፍ የሚገባ አይደለም። ሐቂቃ ምንም ዝም ልንለው የሚገባ አይደለም። እየተፈጸሙ ያሉ ነገሮች ከባድ ስለሆኑ እነዚህን ነገሮች ማስቆም በምንችለው መልኩ ልናስቆማቸው ግድ ይለናል፣ ግድ ይለናል። ዑለማዎችም ወደፊት እንዲመጡ ተደርጎ ከሆነ ምሁራኖችም ሌሎችም አካላቶች ወደፊት መጥተው ከሆነ ይህንን ነገር ማድረግ ያለባቸው የምንችለውን ነገር ማድረግ ይኖርብናል። ይችን ለማሳሰብ ነው። ኢንሻአላህ በዚህ በፌዴራል መጅሊስ ጉዳይ ብዙ ረዘም ያሉ issue ዎችን እናነሳለን። ሌላው የፈረንሳይን ጉዳይ አነሳለሁ። እንዲሁም ደግሞ ያንተ ሞት የኔ ሞት ኢንሻአላህ ይህንን ርዕስ ያነሳውበት ምክንያት ምንድነው? ኢንሻአላህ ወንድሜ ስልክ እየተደወለ ነው። የእሱን መልስ ልስጥና ከዛ በኋላ ኢንሻአላህ ወደ ርዕሴ እመለሳለሁ። ሰላም አለይኩም ወራህመቱላህ። እህት ሙስሊም አይሳደብም። እኛ እየሰደብን ሳይሆን ስለ ራስሽ እምነት የሆነ ነገር ተናገሪ። ከዛ ውጪ ያለውን ነገር ሌሎች ነገሮችን አትልቀቂ፣ block አደርግሻለሁ ነው ባጭሩ። እዚህኛው ላይ ያለሽው ማለት ነው። ሐቢቢ ሰላም አለይኩም ወራህመቱላሂ ወበረካቱ። አፍወን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ተፈደል።
ሀሳብ መስጠት ይቻላል?
ይቻላል፣ ይቻላል፣ ይቻላል። ተፈደል።
ኢንሻአላህ ኸይር ኢንሻአላህ። ያው በአጋጣሚ ነው የገባሁትኝ። ያው ባለሁበት ሰዓት አስተያየት ለመስጠት ፈልጌ ነው።
ችግር የለውም።
የመጅሊስን ጉዳይ በተመለከተ ያው ሁላችንም የጋራ አቋም የጋራ ሀሳብ ሊኖረን ይገባል፣ ሁላችንም ማለት ነው፣ ኢትዮጵያውያን ሙስሊሞች ማለት ነው። ምክንያቱም እንደ አጀንዳ እንዳነሳኸው እነዚህ አዝማሚያዎች አሁን የምናያቸው ነገሮች ሲጀመር ኢትዮጵያውያን ሙስሊሞች አባት የላቸውም፣ ወኪል የላቸውም በየትኛውም መልኩ ማለት ነው። በራሱ እየሄደ ያለ ማህበረሰብ ህዝብ ነው። በጣም የተበደለ በጣም በችግር ውስጥ ያለ ማለት ነው። ምክንያቱም ሁሉን ነገር የተፈጠሩትን ነገሮች ችግሮችን ለመፍታት የሚሞክረው እንደ ግለሰብ ነው እንጂ እንደ ተቋም አይደለም። ተቋም የለንም። ባለፈው ያ ሁሉ እኛ የዚያን ያህል ደስታችንን መቆጣጠር ሲያቅተን የተረሱ የተዘነጉ ነገሮች ነበሩ። ማለት ያው መጅሊስ ህልውናውን አገኘ በሚል ነበረ። ይህንን አቅም ካገኘ ምን ያህል ስራዎች ሰርቶ የሙስሊሙን ችግር ይቀርፋል የሚል ነበረ ባለፈው እንደ ተስፋ ሲታይ የነበረው ማለት ነው። ነገር ግን ያው ባለህበት እርገጥ ነው፣ እንደውም ከዚያ የባሰ ማለት ነው። ምክንያቱም መጀመሪያ ላይ እነዚህን ስሜቶች ወይም ደግሞ እነዚህ ከገባበት ማጥ ለማውጣትና ህጋዊ ሰውነት ኖሮት ለእኛ እንዲያገለግል የሄድንባቸው ሂደቶች፣ መንገዶች እና አሁን ላይ የምናያቸውን ነገሮች ስናይ በጣም እጅግ ልዩነት አላቸው። ምክንያቱም በፊት ለምን እንደ ተቋም ሌሎቹ እንዳላቸው መሰረት ኖሮት ስራዎች መስራት ለምን አንችልም ነበረ የበፊት ውጊያችን ማለት ነው። ምክንያቱም ከውጭም ከውስጥም ነበረ። አሁን ግን ከውስጥ ሆኖ ከብዶናል። ከውጭ ምን እንደሚደረግ የምናውቃቸው ነገሮች የሉም። ምክንያቱም ከመንግስት ጭቆና ወይም ደግሞ ካለው እንትን አስተሳሰቡ ጸድቷል ብዬም አላስብም። ምክንያቱም እነዚህ ሰዎች ምንም ነገር ኖሯቸው የሚተማመኑበት ነገር ስላላቸው ነው ማህበረሰቡን እንደዚህ ጨቁነው ላዩ ላይ እንደፈለጉ የሚጨፍሩት ማለት ነው። ምክንያቱም እነዚህ ሰዎች የሆነ ነገር ከሌላቸው የሚያስፈራቸው ነገር ቢኖር ኖሮ በእርግጠኝነት ነው እምልህ ወይም ደግሞ እዛ ቦታ ላይ የሚያገኙት ጥቅም ህዝቡ ከሚያገኘው ጥቅም ከፍ ያለ ስለሆነ እንጂ፣ ምክንያቱም ኪሳቸውን ስለሚያዩ ማለት ነው፣ የራሳቸውን ጥቅም ስሌት ስለሚሰሩበት እንጂ ለማህበረሰቡ የሚጨነቅ አካል ቢሆን ኖሮ ሰርቶ የሆነ ነገር ማሳየት ካልቻለ ለሌላው ይለቅ ነበረ። ምክንያቱም የሚፈለገው ህዝብን ማገልገል እስከሆነ ድረስ የሙስሊሙን የሆነ ቦታ ላይ ከፍታ ላይ የማየት ነገር ነበረ የሚታያቸው። ነገር ግን እዚያ ቦታ ላይ ማንም ሰው ሲቀመጥ እኔ ይመስለኛል ማህበረሰቡን የማየት ችግር ያለባቸው ይመስለኛል። በቃ አይናቸውን ጨፍነው ኪሳቸውን ብቻ የመመልከት ወይም ደግሞ ጥቅማቸውን እዚህ ቦታ ላይ ተቀምጬ የሆነ ነገር አካብቼ ካልወረድኩኝ ነገ ምን እሆናለሁ የሚል የራሳቸው ግላዊ ጭንቀት እንጂ ማህበረሰባዊ ወይም ደግሞ ኢስላማዊ ጭንቀት ያለባቸው አይመስለኝም። ምክንያቱም ይሄ እኮ ከሀገርም ከመምራት በላይ ነው። ምክንያቱም እምነት ለእምነት የሚከፈል መስዋዕትነት ከባድ ነው። ሀገር ከመምራትም ይበልጣል። ምክንያቱም ይሄ ኃላፊነት እኮ ነው አይደለ እንዴ? ይሄ ኸሊፋነት እኮ ነው። ትላንትና እኮ ይሄ እኮ ማለት እኮ የነቢያቶችን፣ የዑለማዎችን፣ የሌሎችን እንትን እኮ በአመራር ደረጃ እኛ እናስኬድላችኋለን፣ እዚህ ቦታ እናደርስላችኋለን ብሎ የመረከብ እኮ ነው። ይሄ ተራ ነገር እኮ አይደለም። ቤቱን ማስተዳደር የራሱን እንትኖች ማስተዳደር ያቃተው ሰው ጠቅላላ ነው ተሰብስቦ ገብቶ ስለሌላ ነገር የሚያስበው ማለት ነው። ስለዚህ እያንዳንዱን ማህበረሰቡ ጉዳይ ብሎ ማለት ነው ይሄ ነገር ከምንም አይበልጥበትም። ሙስሊሙ የተዘናጋ ሆነና ማህበረሰቡ የሙስሊሙ ማህበረሰብ ይሄ ነገር ጉዳይ ነው ብሎ ተጨንቆለት እዚህ ቦታ ላይ ድምፄን ማሰማት መጮህ አለብኝ መቀየር አለብኝ ብሎ ሲሄድበት የነበረው ነገርን ደክሞት ወይም ደግሞ በማናውቀው መንፈስ ስለተወው እነዚህ ሰዎች በቃ ትተውናል። ምክንያቱም ትላንትና ሲጮህ ነበረ ሁላችንም እናንተን ጨምሮ ዋጋ የከፈለበት ነው ይሄ ነገር። ዝም ብሎ የመጣ ነገር አይደለም። ወረቀቱም ቢሆን የሰው መስዋዕትነት ተከፍሎበታል። ወደ ህጋዊ ወደ እንትንነት ሲመጣ ማለት ነው። ዛሬ ይሄ መስዋዕት የተከፈለበት ነገር ላይ ሰዎች ተራ ሰዎች ወይም ደግሞ ከእስልምና ጋር ምንም አግባብ የሌላቸው ሰዎች ስብዕናቸው እንኳን ወደኋላ ሲጠና እንኳን እስልምና ለእስልምና ውክልና አይደለም ራሳቸውን እንኳን ወክለው ማለት ነው ሰው ፊት መቆም የማይችሉ ሰዎች ናቸው ብዙዎቻችን የምናያቸው ማለት ነው። ያሳፍራል። ምልህ ሰው በእውቀቱ ሰው ባለው ነገር ላይ የሆነ ነገር ላደርግልህ ብሎ ሲመጣ አይደለም አንተ ካወቅከው እኮ ምራም ብለህ ታስገድደዋለህ። አንተ ይሄ ያለህ ብለህ ማለት ነው። አሁን ግን እስልምና ይሄ በተለይ ይሄ ላይ ያለው እንትን ላይ በደንብ መዛቂያ ሆኗል። በቃ መምታት ወይም ደግሞ ጎልህን የራስህን የግላዊ እንትን ማሳካት የምትችልበት በቀላሉ ቦታ ይሄ ይመስለኛል። እርሶም ይሞክሩት ቢባል ይሻላል። እንደው መጅሊስ ከሚባል እርሶም ይሞክሩት። ማንም ሰው መጥቶ ሞክሮ chance ኡን ይዞ ቢሄድ ይሻላል።
Almost 40 ዓመት ተመሳሳይ ነው።
አዎ። እና ማን ያልሞከረው አለ? እዚህ ውስጥ ገብቶ ሞክሮ ሳይሳካለት ይወጣል። ማናችንም ማለት ነው። እድላችን እኮ የሆነ ሰው ካገኘ እኮ ብትገባ እኮ አንተም ትታወራለህ፣ እኔም እታወርበታለሁ። የሆነ ነገር አለ እዛ ቦታ ላይ ማለት ነው። ስለዚህ በከፍተኛ ሁኔታ ሙስሊሙ ጉዳይ ብሎ ይህንን ነገር አጽንኦት ሰጥቶት ማለት ነው። ዝም ብለህ አይደለም አንተ የምትደክመው፣ ሌሎች ወንድሞችም እህቶችም መጅሊስ መጅሊስ ሲሉ እኛ ስልጣን እንያዝ አይደለም። ሁላችንም እዚህ ቦታ ላይ ተገቢ የሆነ ስራ ይሰራ፣ ተገቢ የሆኑ ኃላፊነት ለኃላፊነት ብቁ የሆኑ ሰዎች ይቀመጡና ሙስሊሙ ኢስላምን በዛ መልኩ ይጠቀም ነው። ዛሬ ትላንትና እስልምና ኢትዮጵያ ውስጥ ሲደርስ እስልምናን ከነአካቴው የማያውቁ ሀገራት፣ የምስራቅ አፍሪካ ሀገራቶች እነ ዩጋንዳ፣ ሩዋንዳ፣ ብሩንዲ የምንላቸው ሀገሮች፣ እነዚህ ነጥብ የሚያክሉ ሀገራቶች እንኳን እንትናቸውን ማየት ይቻላል። የእስልምና እንትናቸውን እኛን ማስተማር የሚችሉ ናቸው እነዚህ። እስቲ ሰው በእነዚህ አይቀናም? በጎረቤቱ ማለት ነው። ሰው እኮ በጎረቤቱ መቅናት አለበት እኮ። እስቲ ሂድና ኡጋንዳ ውስጥ ካምፓስ አለ አይደለ? የ Islamic እንትን ኡጋንዳ ውስጥ ማለት ነው። ሄደው ያስመርቁ ነበር እኮ። አዎ፣ ሄደው እኮ ተማሪዎች ያስመርቁ ነበር የመጅሊስ ሰዎች። ሄደው ግን ከሄዱበት ነገር ምንድን ነው ተምረው የመጡት? አበል ሲሄዱም ሲመጡም አበሉን
የሚከፈላቸውን ብቻ።
የሚከፈላቸውን ብቻ ነው። እዛ ሄደው ሰው እንደ ሰው ከሆንክ እኮ የሆነ እኮ መንፈሳዊ ቅናት የሚባል ነገር አለ። እንደውም ይህንን ነገር እኛ ነን መስራት የነበረብን። የሂፍዝ ማዕከላቶች የተለያየ የዩኒቨርሲቲ የምንም ቢሆን እኮ እኛ ጋር ነው እንደውም ተጀምሮ ተለኩሶ ሌላው ጋር መዳረስ የነበረበት። ዛሬ ግን እኛ መጨረሻ ሆነን በብዙ ነገር ተመተን፣ ምክንያቱም ይሄ የዚህ ሁሉ ነገር ተጠያቂ በኃላፊነት የሚጠየቀው እኛን አስተዳድራችኋለሁ፣ እመራችኋለሁ፣ አለሁላችሁ የሚለው አካል ነው። ዛሬ የትም ቦታ ላይ የሆነ ነገር ሲደርስ እኮ እንደ አጣሪ ኮሚቴ በሶስተኛው ቀን በአራተኛው ቀን እኔ ከሞት በኋላ የተቀሰቀሱ ነው የሚመስለው የሆነ ነገር ለማጣራት ካልሆነ በስተቀር ድርጊቱ ከመፈጸሙ በፊት ወይም ደግሞ ድርጊቱ ከሆነ በኋላ በሰዓቱ የሚያደርጉት ነገር የለም። እንዲያደረጉልን የምንላቸው ማለት ነው። በጣም በሚያሳፍር መልኩ ትናንትና አሁን ሰሞኑን እልቂት የደረሰበት ቦታ አለ አይደለ? ይሄ ጉራ ፈርዳ የሚባለው እዚህ ቦታ ላይ እንግዲህ ወደ 35 ሰዎች ምናምን ናቸው ሞቱ የተባሉት። ከ35ቱ 10ሩ አይሆኑም ክርስቲያኖቹ፣ 10ሩ ማለት ነው የሚጠቀሱ። ሌላው የሌላው እምነት ተከታይ ይሄ ያህል አለቀብን ብሎ ቁጥሩን ገልብጦት ያለቅነው እኛ ነን ሲል ወጥቶ እንኳን መልስ እንኳን አልሰጠም። እንዴት ነው እየተደረገ ያለው ነገር ብሎ ማለት ነው። የሞቱት ሙስሊሞች የሚታየው ምስሉም ቪዲዮ የሚቀበሩትም ቁጥራቸው እንኳን ብዙ መሆኑን ያሳያል። ምስሉን ለዛ ነገር እየተጠቀሙት እነዛ እኛ እየተገደልን ሲሉ ለእኛ ማን ነው የሚጮህልን ታዲያ? እንደለመድነው እዚህ social media ላይ ሁላችንም ለአንድ ቀን እሪ እንላለን፣ የሚሰማን ስናጣ ዝም እንላለን። ሌላ ሟች እንጠብቃለን፣ ሌላ የሚታሰር፣ ሌላ የሚገደል ማለት ነው። ዓለም ላይ ዛሬ በአሁኑ ሰዓት ዓለም ላይ እኛ እኮ ተጽዕኖ እንችል ነበረ እኮ። ትናንትና ሱዳን ውስጥ ወይም ደግሞ ሌላ የጎረቤት ሀገራት ላይ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ክብር ጎደፈ ብለው ኤምባሲዎቻቸው ጋር ሄደው እየተቃወሙ እኛ እንሞታለን፣ ይሄንን ነገር መስማት አንፈልግም፣ ማየት አንፈልግም እያሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እየተሰደቡ እኮ መልስ ከመጅሊስ እኮ ቢሮ እኮ እንዴት ነው ይሄ ነገር ብሎ እኮ መግለጫ የማይወጣበት ቢሮ እኮ ነው። ምንድን ነው ታዲያ?
ግን የሀገራችን አፎን እዚህ ጋር የሀገራችንን ትልቅ መውሊድ ብሎ የሚያዘጋጀው መጅሊስ ነው። ግን የረሱልን ልደት ወደድን ብለው ነው። ነገር ግን ይህንን ነገር ዓለም ላይ በአሁን ሰዓት እነ ሞሪታኒያ እነ ምንድነው አፍሪካ ውስጥ ብዙ ሀገራት ተቃውሞ እየወጡ ነው። ትላንት እንደውም የፈረንሳይ ኤምባሲ ብዙ ሀገራት ላይ ተቃጥሏል። እኛ ጋር ግን መጅሊሶች ወላ ከሊማ ምንም ነገር የለም። ያው ቀጥል ሀቢቢ።
አዎ፣ እና ለማለት ነው። ከዚህ በፊትም ተሞክሮ አለ። ዴንማርክ ላይ እንደዛ የዛን ወቅት ላይ እንትን የተፈጸመ ጊዜ፣ ከዚህ በፊትም ፈረንሳይ ላይ በነ ቻርልስ ሄብዶን እንትን የተፈጸመ ጊዜ ካርቶን እንትኑ ዓለም በሙሉ ሲቃወሙ እኮ በሚያሳፍር መልኩ ኢትዮጵያ ናት እኮ ድምጿን ያላሰማቸው።
ካርቶን
እንደውም የኬንያ ሙስሊሞች ያሉት ነገር መቼም አይረሳም።
የኢትዮጵያ ሙስሊም አለ ወይ?
ምንም ተቃውሞ ስላላሳዩ አለ ወይ ሞተዋል።
አለ ወይ?
ሰላተል ጀናዛ የቁም እንደው በቁማቸው ሰላተል ጀናዛ እንስገድላቸው እኮ ነው ያሉት። እኛ ነን የተሰደብነው፣ ማህበረሰቡ መጅሊሱ አይደለም የተወቀሰው። ስለዚህ እንደ ተቋም ለአንተ ልሳን የማይሆን መጅሊስ፣ ለአንተ ከፊት ሆኖ አንተ የምትፈልጋቸውን ነገሮች መስራት የማይችል መጅሊስ፣ መጅሊስ ከሚባል ስሙ ተቀይሮለት በሌላ ስም እስከዛ ለሽግግሩ ሌላ ነገር እንጠቀምበት። መጅሊስ ሲጀመር እኔ መጅሊስ እንደው መቀመጫውን ሆኗል መሰለኝ ይሄ እኛ ፍራሽ የምንለው ማለት ነው። ማንም ሰው መጥቶ የሚቀመጥበት ካልሆነ በስተቀር እንዴ ለእስልምና ለእንደዚህ አይነት ነገር ዋጋ የማይከፍል ተቋም ምንድን ነው? ምን ላይ ነው ታዲያ? እኛ ሀጅና ዑምራ በመጣ ወቅት ላይ ሰዎችን የአውሮፕላን ትኬት እንትን ለማለትና ነገር ከሆነ ስሙም ተቀይሮ ወይንም ደግሞ የእንትን የምንድን ነው ስሙ ይሄ የአየር መንገድ የትኬትና የምናምን office እንትን አድርገውት እዛው ይቀይርልን፣ ሌላ ወይ ይከፈት ሌላ የመጅሊስ ተቋም ማለት ነው። እችን እንብላ ብለው አመት ጠብቀው ማጅራት ለመምታት ከሆነ በይፋ እኛ የተቀመጥነው ይሄንን ለመስራት ነው ይበሉ። ለምን ይሄንን ከዚህ ጋር አያይዘን የራሳችንን እድል ወይም ደግሞ ሌሎች እንትኖችን ተስፋዎችን የምንሞክርበት ነገር ቢመቻች መልካም ነው ብዬ አስባለሁ። አለበለዚያ ግን ሙስሊሙን አደንዝዘውታል። ሙስሊሙ ማህበረሰቡ አፉ ተለጉሟል። ምንድን ነው የተለጎመበት ነገር? ሞክሮታል፣ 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 እየደከመው ያልደከማችሁ ወይም ደግሞ ጥረታችንን አናቋርጥም ውስጠ ሚስጥሩ የገባችሁ በደንብ ማለት ለጉዳዩ ቅርበት ያላችሁ አካላችሁ ስትጮሁ ያልገባችሁ ሰዎች አሉ። አንተ የምትናገረው ወይ ስልጣን ለመያዝ ነው። እችን ጉዳይ ብለህ እዚች ጋር ርዕስ ስታነሳ ወይ የሆነ ሰው እንዲቀመጥልህ አድርገው የሚያስቡ ሰዎች አሉ። እንደዛ መታሰብ የለበትም። በቃ ምንጮሆም እሪ የምንለውም ለቦታው ትክክለኛ የሆኑ ሰዎች ይቀመጡ በአስተዳደር። ምክንያቱም እዚህ ቦታ ላይ እኮ ኪታበት ቦታ አይደለም መጅሊስ። ምክንያቱም ዓለማዊ ጉዳዮች በብዛት የሚንሸራሸሩበት ነገሮች ናቸው። ከመንግስት ጋር ሙስሊሙ የሚጠይቃቸው ጥያቄዎች አሉ። እነዚህን አንተ እዛ ጋር ሄደ ሀዲስና እንትኖች እያመጣህ እኮ ለመንግስት እንትን የምትሞግትበት ቦታ አይደለም። ለዛ የሚያስፈልጉ መንፈሳዊ ሰዎች አባቶች ያስፈልጉታል ቦታው ላይ ከላይ ሆነው ስራቸው መስራት የሚችሉ፣ ነገር ግን በአስተዳደር ጉዳይ ላይ ጣልቃ መግባት የሌለባቸው ሰዎች አሉ፣ ዒልሙ የሌላቸው ማለት ነው። ለሁሉም እኮ የየራሱ ዘርፍ አለው፣ የየራሱ ሰውነት አለው። አንዱን እኮ አንዱ ጋር ብታመጣው እኮ በዓለማዊ በእንትኑ
ያ ጀማ እየደወላችሁ ያላችሁ ሰብር አድርጉ።
ይሄን ሰውዬ፣ አዎ ይሄን ሰውዬ ወስደህ ወደ ፈትዋ ኮሚቴ ብትከተው ስራው ይበላሻል። የተማረበት field ኡ ሌላ ነው፣ ይሄ ሌላ ነው። እኛው እዚህ ጋር ደግሞ ያሉትን ደግሞ በዒልም ጠገቡ የምንላቸውን ሰዎች ደግሞ አምጥተን ቢሮ አስቀምጠናቸው ከኮምፒውተር ጋር አሁን ካለው ከ globalization ካመጣው እንትን ጋር አብራችሁ ሂዱ ብንላቸው እኮ እነርሱን ማደናገር ነው፣ ህዝቡንም ማደናገር እኮ ነው፣ የማይሄድ ነገር ማለት ነው። ስለዚህ ለቦታው የሚመጥኑ ሰዎች ስንል እኛን ወይም ደግሞ ሌሎ ይሄ ቦታ ተገቢ ሰው ይቀመጥና ተገቢ የምንል ሰው ሁሉም ሰው የሚያምንበት ሰው ይቀመጥና እስቲ ማልቀሳችንን እናቆም። እስቲ ለመጀመሪያ ጊዜ እስቲ ሙስሊሙ መብት የተከበረልኝ ብሎ እስቲ በደስታ እንደገና አላሁ አክበር ይበል። ወረቀት ስለተሰጠን እኮ ነው ባለፈው እኛ አላሁ አክበር ያልነው። በቃ ከዚህ በኋላም አይቸግረንም ብለን ለካ በጣም እንደሚቸግር ነው በደንብ ያይ ነው። ምክንያቱም ሰዎች እየሞቱ ነው። ሰዎች አሁንም መጎዳታቸውን ጥቃታቸው እንደቀጠለ ነው። ስለዚህ ቤት የለንም፣ ቤት ባዶ ምንም አይሰራም አለ ቢሮ አለው። ግን እዛ ቤት ውስጥ ያሉት ሰዎች ግብስብስና እንኳን አይደለም እኛን ሊመሩን አይደለም ቤት ሰዎች ስለሆኑ ወደ ቤታቸው የሚመለሱና ተገቢ የሆኑ ሰዎች ግቢ ይግቡ፣ እዛ ቦታ ላይ ይቀመጡና እንያቸው፣ በስራ እንያቸው እነዛን ሰዎች የሚባሉትን። እነዚህ ግን የእስካሁኑ ይበቃቸዋል። በቃ
ጀዛከላሁ ኸይር።
ይሄ በቃ ተብሎ ቢዘጋ ጥሩ ነው እና ሌሎች ወንድሞችም እህቶችም ውስጣቸውን መደበቅ የለባቸውም። አንተ እዚህ ጋር ይህን እድል ስታመቻች ሁሉም ሰው የውስጡን እንዲናገርበትና የአንዱ ሀሳብ ምናልባት የሆነ ቦታ ላይ የመፍትሄ ቁልፍ ሊሆን ስለሚችል በር መክፈትህን ነውና ሌሎችም እንደዚህ እህቶችም እየሰሙ ወንድሞችም ጥሩ ሀሳብ ካላቸው ገብተው መናገር መቻል አለባቸው። ተቃውሞም ቢሆን
Free ነው። እኔ ጋር ያው free ነው።
ለምን መሰለህ? አዎ ተቃውሞ እዚህ ጋር ልክ አይደላችሁም የሚሉ ሰዎችም ገብተው ከተናገሩ ልክ ያልሆንንበትን ወይም ደግሞ አይደለም የሚባለውን ነገር አንተ ማሳመን ወይም መነጋገር የምንችልበትን መድረክ ፈጠርን ማለት ነው። እነዛም መራቅ የለባቸውም። እዚህም ጋር ትክክል ነው የሚሉትም ሰዎች አብረው የጋራ ሀሳባቸውን ማንሸራሸር የሚችሉበት መድረክ ነው ብዬ አስባለሁኝ። ኢንሻአላህ ጀዛከላህ። ወላሂ ወንድም አብዱረዛቅ የምታነሳቸው ርዕሰ ጉዳዮች በጣም ለሁሉም ጠቃሚና ለሁሉም አዋጭ የሆኑ ነገሮች ናቸው። ቀጥልበት ወንድሜ፣ ኢንሻአላህ ከአንተ ጋር ሁልጊዜም አለን። ሰላም አለይኩም።
ወአለይኩም ጀዛከላህ ወንድሜ፣ ጀዛከላህ ሹክረን በጣም።
ወንድማችን ጠንከር ያለ ርዕስ አንስቷል። ያው ባነሳሁት ርዕስ ላይ ተመርኩዞ ጠንከር ያለ አስተያየት ነው የሰጠው። አዎ ሐቂቃ እንደ ተቋም አባት የለንም፣ እንደ ተቋም መሪ የለንም። አዎ ይህስ መሪ እንዴት ነው ማምጣት የምንችለው? ሁላችንም ሐቂቃ ወላሂ ዝምታ ከኛ መጥፋት አለበት፣ መወገድ አለበት። ሁልጊዜ የሙስሊሙ ንብረት፣ ሁልጊዜ የሙስሊሙ ማንነት በግለሰቦች በጥቂት ሰዎች እየተጠለፈ እነሱ ቤታቸውን የሚያሞቁበት፣ እነሱ የሚደሰቱበት፣ እነሱ ሀያታቸውን የሚያለመልሙበት፣ ሙስሊሙ ግን ሁሌ የሚያፍርበትና ባዶነት የሚሰማው አይነት ሙስሊም መሆን የለበትም። ስለዚህ ሐቂቃ እኔም አንተም አንቺም ሁላችንም ይመለከተናል። ምናልባት እነዚህ ርዕሶች ሁሉም ዞረው ወደ አንድ ቦታ የሚሄዱ ስለሆኑ ማንሳት ያለብኝን ርዕሶች ነካ ነካ ለማድረግ ነው። እና አንድ በጣም ያሳዘነኝ ነገር ልንገራችሁ። በጉራ ፈርዳ የሚሞቱ እያለቁ ያሉ ሙስሊሞች ናቸው። ምናልባት ከዚህ በፊትም እየተደረገብን ያለው ነገር ምላሽ የሚሆን የሚመስል ነው። እኛንም በብዛት የምንሞተው፣ እኛንም በብዛት የምናልቀው፣ ነገር ግን የሚጮህለት ሌላ አካል ነው። ያ ሁሉ ህዝብ ሲያልቅ፣ ያ ሁሉ ህዝብ ሲሞት የመንግስት ወታደሮች አካባቢው ላይ ነበሩ፣ ምንም አልፈጸሙም። እንዲያውም በል ትናንትና አንድ ቃለ ምልልስ የሰማሁት ላይ ለነዛ ለገዳይ፣ ለአራጅ፣ ለጨፍጫፊዎች መንግስት መጠለያ ሰጥቷቸዋል ከጫካ አውጥቶ። ሱብሃንአላህ ምን አይነት ሁኔታ ውስጥ ነው ያለነው? ይህ ሁሉ ሲሆን የሀገራችን የፌዴራል መጅሊስ የሚባልም ሆነ መጅሊስ የሚባለው አካል ምን ይሰራል? ለሙስሊሙ ደም መች ነው የሚጮኸው? ለሙስሊሙ ጉዳይ መች ነው አለሁላችሁ የሚለው? ሙስሊም እየታመመ ነው። ሙስሊሙ እየከፋው ነው። ሙስሊሙ እያዘነ ነው። የመረረው ዕለት ምን ሊመጣ እንደሚችል ግን አውቀውታል። የከዚህ በፊቱ ምሳሌ ሊሆናቸው አይችልም። የከዚህ በፊቱ ትምህርት ሊሆናቸው አይችልም። በሀያቱ አልፈንበታል። እነሱ የሚሄዱትን ህይወት ምን እንደሆነ አይተናቸዋል በተደጋጋሚ። ወንድማችን አንድ ያነሳው ነገር አለ። በአፍሪካ በተለያዩ እንደነ ሞሪታኒያ ሌሎችም ሀገሮች ላይ ወላሂ ነው የምላችሁ መጅሊሶች ብዙ ቦታ ይሄዳሉ። ለምን? እዛ ቦታ ላይ ተማሪዎች ሲመረቁ ወይም ደግሞ ለሆነ ኮንፈረንስ ሄደው ምን እየተሰራ እንደሆነ አፍሪካ ውስጥ አይቶ ይመጣሉ። እነሱ ያንን ነገር አይተው ከመተግበር ይልቅ እየሄዱ የሚመላለሱበትን አበላቸውን፣ ገንዘባቸውን የሚያስቡ ናቸው። ከዚህ በፊት እንደዚሁ ፈረንሳይ ላይ በተፈጸመው ድርጊት እነዚያ ሁለት ወንድማማቾችና አንድ ሴት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኔ በሀያቴ እያለሁ ማንም በእነሱ ላይ አያላግጥም ብለው የህይወት መስዋዕትነትን ከፈሉ። ዓለም ተነቃነቀ። እንደውም ማለት ነው የዓለም መነቃነቅ የዓለም መንግስታት በዛ ጊዜ Islamic phobia በሚል ተያይዞ አደባባይ ወጥተው ነበር። Islamic phobia ን እንጠላለን፣ ነገር ግን አላግባብ ሰዎች እንዲገደሉም አንፈልግም። ያንን ነገር ሊያስተጋቡ ቢሆንም የወጡት Islamic phobia ን የሚሉትን እንዲጠሩ አስገድዷቸዋል። ኢትዮጵያ ሀገር ግን ጎረቤታችን ሶማሌ፣ ጎረቤታችን ኬንያ፣ እስከነ ኤርትራ ሌሎችም ሀገሮች ላይ በዚህ ጉዳይ ላይ ሰልፍ ያልወጣ ዓለም ላይ የለም። ኢትዮጵያ ሀገራችን ላይ ሙስሊሙ ግን አደገኛ እንቅልፍ ላይ ነው ያለው። ጎረቤት ሀገር ኬንያ ምን እንዳለችን ሰምታችኋል። ወላሂ ነው የምላችሁ የኢትዮጵያ ሙስሊሞች ሞተዋል፣ ሰላተል ጀናዛ ይሰገድባቸው ነው ያሉት። ዛሬ አደገኛ ድግስ እያዘጋጀህ ነው። የነቢ ወዳጅ ነኝ ብለህ መውሊድ ልታከብር፣ ልትጨፍር፣ ቢድዓን ልታስፋፋ አደገኛ ዝግጅት ላይ ነው ያለው። የት አለህ የነብዩ ክብር ሲነካ ማትናገር? የት ነህ የነብዩ ክብር ሲዋረድ ማንም አፉን ሲከፍት ወንበርህ ላይ ኩርሲ ላይ ተቀምጠ ያለህ? አንድ መልእክት አለኝ። في كل العالم 57 دولة الإسلامية وينكم؟ نبينا قدوتنا والله العظيم حرام عليكم، ليش ساكتين انتم؟ شو بتسووا في هذا الوقت في هذا الزمان؟ رسولنا شفيعنا قدوتنا رسول صلى الله عليه وسلم يا أمة الإسلام انت ما بتحب رسول عليه الصلاة والسلام؟ نحن بنقول في كلام بس كلام، بنحب رسول عليه الصلاة والسلام، فداك أبي وأمي يا رسول الله، لكن ما بنسوي ولا شيء، ما بنحكي ولا شيء. ليش؟ إيمانويل ماكرون حكومة رئيسة الفرنسي الله يلعنه، الله يلعنه، هو كلامه زبالة، شغله كمان زبالة، لكن نسمع ما نحكي، نشوف ما نحكي ولا شيء. حرام عليكم، حرام عليكم. ليش ساكتين يا دولة الإسلامية؟ 57 دولة في كل العالم مسلم، دولة العربية وينكم أنتم؟ حرام عليكم والله. የምንሰራው የምናደርገውን ፈጽሞ የማናቅ ሰዎች ምን እንደምንፈጽም። ሱዳን ላይ ትላንትና ከባድ ተቃውሞ ነበር። ሌሎችም አፍሪካ ሀገራት የፈረንሳይን ኤምባሲ አውድመውታል፣ አቃጥለውታል። ሲያንሳቸው ነው። አጸፈው የከፋ ነው ሊሆን የሚገባው። አንተ ወዳቸዋለሁ የምትል ረሱል ዓለይሂ ሰላም በመጨፈርህ አይደለም፣ በመዝለልህ አይደለም፣ ልደት በማክበር አይደለም። ክብራቸው ሲነካ ላ እኔ እያለሁ ክብራቸው ሊነካ አይገባም ያልክለት አንተ ትወዳቸዋለህ። በአዛንህ በስግደትህ፣ በንግግርህ፣ በስራህ ላይ፣ በተግባርህ ሺህ ጊዜ በቀን የምትጠራቸው የዓለም ብርሃን፣ የዓለም እዝነት፣ የአላህ መልእክተኛ አሽረፈል ዓለም አሽረፈል ሙርሰል በተራ በአንድ ፈረንሳይ መሪ ማንም እንዲዘላበድባቸው ሲያደርግ ዝም ማለቱ አማም አላህ ሹ አማም አላህ ሹ ብትውል እንት አማም አላህ ምንድን ነው የምንለው? Our Muslim country don't keep it this issue, don't keep it. حرام عليكم والله العظيم. انتم خايفين ولا شو؟ ኢንሻአላህ ያ ጀማ የሚያም ነገር ነው። በጣም የሚያም ነገር ነው የሚሆነው ነገር። ነገር ግን አላህ ምላሽ ይሰጣል። አንተ ግን ሰበብ ነህ። በምድር ላይ እስካለህ ድረስ የእስላም እንቅፋት፣ የእስላም ህመም የማያምህ ከሆነ፣ የእስላም በደል ላንተ የማይሰማህ ከሆነ አንተ ደዩስ ነህ፣ እኔ ደዩስ ነኝ። በዚህ ጉዳይ ላይ የማያመን ከሆነ Prophet Muhammad in the world, in the hearts of sun, የዓለም ብርሃን ነው። የዓለም የምድር ፀሐይ ናቸው ረሱል ዓለይሂ ሰላም። ጨለማ በነበረበት የአላህ መልእክተኛ መጥተው ነው የበሩልን ያበሩልን። ምናልባት ብዙ ኳስ ተጫዋቾች ብዙ ብዙ ቦታ ላይ ያሉ በጣም ብዙ ነገር ላይ ያሉ አካላቶች ፈረንሳይ ላይ አፍሪካውያን ሙስሊሞች ናቸው አብዛኛው በስልጣን ደረጃ እንኳን ያሉ። ነገር ግን ፈረንሳይ ይህንን ነገር እየደጋገመች ነው። አላህ Subhanahu Wa Ta'ala በሰው ልጆች ዝምታ ውስጥ፣ አላህ Subhanahu Wa Ta'ala በሰው ልጆች ንግግር ውስጥ፣ አላህ Subhanahu Wa Ta'ala በሰው ልጆች ለተቀን ድርጊቶች ውስጥ ለእያንዳንዱ ስራ ምላሽ አለው። ጀዛውን ያገኛል ማንም ለሚሰራው። የኛ ክፋት፣ የኛ መጥፎነት፣ የኛ ተራ መሆን አላህ Subhanahu Wa Ta'ala በብዙ ነገሮች መጠመዳችን ሌላ ጉዳይ ውስጥ ስንገባ ኮሮና የሚባል እጅግ በጣም አስከፊ የሆነ ነገር አመጣ። ከዚህ በፊትም እንዳሉ ረሱል ዓለይሂ ሰላም የሰው ልጆች ወደፊት መድኃኒት የማያገኙላቸው ከበባድ በሽታዎች ይመጣሉ አሉ። ለምን? ከስራችን አንፃር ጀዛችንን በዱንያ ላይ እናገኛለን፣ አኺራ አይደለም። አልጀዛ አልኢሕሳኑ ኢላ ልኢሕሳን፣ ዱንያ ላይ አኺራ አይደለም። መልካምን ነገር የፈለገ፣ መልካም ነገር ወደ መልካም መመራትን የፈለገ በኢስላም ላይ በዲንህ ላይ ባንተ ነገ ታውቃለህ፣ ታውቂያለሽ፣ የውመል ቂያማ ፀሐይ ስንዝር ቀርባን ጭንቅ በወረሰን ሰዓት፣ መከራ በበዛብን ሰዓት፣ ማንም ከማንም ጋር በማይተያይበት፣ አባት ከልጁ፣ ልጅ ከአባቱ፣ እናት ከልጁ፣ ማንም በማይተዛዘንበት፣ ዛሬ እወድሃለሁ፣ አፈቅርሃለሁ፣ ሞትልሃለሁ የሚባባል በማይተያይበት፣ ነፍሴ ነፍሴ በሚባልበት በዛ ከባድ ሰዓት ነቢያቶች ዛሬ እንደ አምላክ የሚቆጥሩት ዒሳ፣ መርየም ተብሎ የሚሰገድላት እነ ሙሳ፣ ኢብራሂም፣ ነቢያቶች በአጠቃላይ አላህን መጠየቅ ይፈራሉ። ፀሐይ ስንዝር ቀርባ የሰው ልጆች በተጥለቀለቁበት ሰዓት አላህን ጥያቄ መጠየቅ ይፈራሉ። ሚዛን እንዲወርድ መጠየቅ ይፈራሉ። ነቢያቶች ያኔ ሸፋዓ እንዲሆን ጥያቄ እንዲጠይቅ የሚለምኑት ረሱል ዓለይሂ ሰላቱ ወሰላም ነው። አሽረፈል ዓለም የሰው ልጆች ብርሃን ሆነው የተላኩ አላህ ሱብሓነሁ ወተዓላ በተለያየ ቦታ በክብር የሚጠራቸው ያሲን፣ ያ አዩሀል ሙደሲር፣ ያ አዩሀል ሙዘሚል፣ አላህ በውድ ስም የሚጠራቸው ነቢይን ይማጸናሉ። እነማን? ነቢያቶች። ከዛስ ተንበርክከው አላህን ሚዛን እንዲያወርድ ይጠይቃሉ። አላህ ግን እንዲዘገዩም አይፈልግም። ምክንያቱም ቃል ገብቶላቸዋላ። ዕርፋ ይላቸዋል። ቀና በል ያ ረሱላላህ፣ ቀና በል መሐመድ ወይ፣ ቀና በል መሐመድ ወይ ይላቸዋል። ጠይቀኝ፣ ላንተ የማልሰጥህ ምንም ነገር የለም፣ ጠይቅ ይላቸዋል። ረሱል ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት? ኡመቴ በፀሐይ ንዳድ አለቀ፣ ሚዛንን አውርድልን ጌታ ይሁን ጌታችን ሆይ። እንዲህ የተከበሩ ነቢይ ሐውድና ከውሰር የተዘጋጀው እኮ ለሌላ ነቢይ አይደለም። የእነሱ ጉድጓድ ጥቂት ጥቂት ነው። ተቀርተናል አይደል? ተምረናል። ሐውድና ከውሰርን የጭንቅ ቀን መጠጦች የነቢዩ ኡመት ነው ያንን የሚጠቀሙት። ለዚህ አላህ ላላቀው ነቢይ፣ አላህ ያከበረው ነቢይ፣ ለሰው ልጆች ብርሃን ተደርጎ የተላከ ነቢይ ክብርን ማንም ወራዳ ሲናገር አንተ ዝም የምትል ከሆነ መስለምህ ራሱ ያጠራጥራል። ዑመርን ምንድን ነው ያሉት? አላህን እንደሚወድ ከዛ ራሱን እንደሚወድ ሲናገር ዑመር ረዲየላሁ ዐንሁ ረሱል ዐለይሂ ሰላም ምንድን ነው ያሉት? ከአላህ ቀጥሎ እኔን እስካልወደድክ፣ ጥርት ያለ ውዴታን እስካልወደድክ ድረስ አልሰለምክም ነው ያሉት። ያ ጀማ ረሱልን መውደድ መስለም እኮ ነው። ላኢላሃ ኢለላህ ምሽት ብለህ ጠዋት ሙሐመድ ረሱሉላህ ብትል ገና አልሰለምክም። ታያይዘዋለህ። ላኢላሃ ኢለላህ ሙሐመድ ረሱሉላህ። አላህ በየቦታው ከስሙ ጋር እያያዛቸው ሐያ ዐለ ሰላህ ሐያ ዐለል ፈላህ ትላለህ። አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ። በተሕያህ ላይ በሁሉ ነገርህ ላይ አላህ ከስሙ ጋር እያያዛቸው አላህ ያላቃቸው ታላቅ ነቢይ በማንም ተራ ስማቸው ሲወሳ ያንተ መልስ ዝምታ ከሆነ ራስህን ሰልም ያለው ብለህ ልትጠይቅ ይገባል። ራሳችንን ልንጠይቅ ይገባል። ኢማኑኤል ማክሮን ይህንን ቃል በተናገረ በቅጽበት ውስጥ በአንድ ቀን ብቻ የኮሮና ቫይረስ 43,000 ሰዎች ተይዘዋል። በፈረንሳይ መልእክት በድር ጀዛከላህ ኸይር፣ ጀዛከላህ ኸይር በድር። ኢንሻአላህ ወንድም መሐመድ መደወል ትችላለህ። መልእክቴን እንዳላቋርጥ ነው እንትን ያልኩትና ያ ጀማ ይህ ነገር ዝም ልንለው የሚገባ አይደለም። ዝም ልንል የሚገባ አይደለም። ዛሬ ያንተ ሞት፣ ዛሬ ያንቺ ሞት የሁላችንም ሞት ሞት ነው። ሀገራችን ላይ ምን እየተከሰተ ነው? ምን እየሆነ ነው ሀገራችን ላይ? ያ ጀማ ወንድሞቻችን እየሞቱ ነው። የሚጮህላቸው ግን አካል የለም። አሎ ሰላም አለይኩም። ሄሎ
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም፣ አህለን ወሳህለን።
ምነው ድምጽ ቁርጥ ቁርጥ ይላል። ይሰማል የኔ ድምጽ?
ያንተ ይሰማል። ተፈደል፣ አስተያየት ለመስጠት ተፈደል።
Okay። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ነን ሙስሊሞች እንዴት አደራችሁ ወይም እንዴት ዋላችሁ፣ እንዴት አመሻችሁ? እኔ አስተያየቴ በይበልጥ ያው መጅሊስ ላይ እና ያው መጅሊስ እንደሌለን መቁጠር መቻል አለብን። መጅሊስ አለን ብለን እንደው ተስፋ ያው እንትኑ ብቻ ነው ያለው፣ ቢሮ አለ፣ ያው ጦር ኃይሎች ያለው ቢሮ አለ። ማሻላ ያው እሱ ሁሌ ይኖራል። ግን ያው መጅሊሶች ግን መሪዎች ግን የሉንም። መሪ ቢኖረን ኖሮ እኮ ከትላንት ወዲያ በተደረገው 20 ሙስሊሞች እንግዲህ በመስጊዳቸው እና በቤታቸው እንደዛ በአሰቃቂ ሁኔታ እንትን ሲሉ ሲገደሉ እንደው ቶሎ ወጥቶ እንደው ሰበር መረጃ እንኳን ብሎ ወዲያው መናገር ይችል ነበር። እንደዚህ እንደዚህ እየተደረገ ነው ብሎ ማሳወቅ ይችል ነበር ለማህበረሰቡና። የእኛ ግን መጅሊሶች የሉም፣ ከጠፉ ቆይተዋል። እዛ ጋ ያው የድሮ መጅሊስ ይሻለን ነበረ ወላሂ። ለዚህ እነዚህ መጅሊሶች እንደዚህ ከሚያስጨፈጭፉን፣ ከሚያስከቃዩን፣ ንብረታችንን ከሚያስቀሙን የቀድሞዎቹ መጅሊሶች በጣም ይሻሉናል። የቀድሞ መጅሊስ እንደው ሌላ ቢቀር መስጊድን አያስነካም፣ አያስደፍርህብህም፣ አይናገር እንጂ ያሉትን መስጊዶችና እንደዚህ በሙስሊሙ ላይ ለሚደርስ ጥቃት ግን ከመናገር ወደኋላ አይልም ነበር። የአሁኖቹ ግን ትክክለኛ ዳንኤል ክብረት እንደሚመራቸውና እነዚህ ሙናፊቃን በደንብ አድርገው እንደሚያሽከረክሯቸው እየታየ ነው በግልጽ። እንግዲህ በነቢዩ ሰለላሁ ዐለይሂ ወሰለም ላይ በተደረገው አስጠያፊ ነገር እንኳን ፈረንሳይን ለመቃወም እንግዲህ ሱዳን ጎረቤታችን፣ ኬንያ ጎረቤታችን እንኳን ወጥተው በጣም ተቃውሞ ነው ያደረጉት። ባንዲራቸውን ሁላ መሬት አድርገው እስከ መርገጥ ድረስ ነው። አሁን እንግዲህ እኛ እያየን ያየን ትላንትና እንግዲህ ያው የሰው በላ ሳይሆን የአላህ በላ እንግዲህ ስትቃጠል አድራለች በነበልባል እሳት። በእጥፍ ደግሞ ኮሮና ከሚገርማችሁ ከኛ ጋር እንደው እኛ ጋር ወደ 29,000 ምናምን ነው የተያዘው። እነሱ ጋር ግን በእጥፍ በአንድ ቀን ወደ 45,000 ምናምን በእጥፍ ነው። አሁን ቅድም አንተ ያልከው 43,000 ነው እንጂ አይደለም። እኔ አለኝ፣ እኔ አሁን የትላንትናውም አለኝ ወደ 45,000 ነው። በእጥፍ ነው እንግዲህ የአላህ በላ ነው እንደዚህ የዚህን ያክል ነው። ግን እኛ ጋር ግን መጅሊስም እንኳን ለነብዩ ሰለላሁ ዐለይሂ ወሰለም ወጥቶ ሊናገር አፉን ዘግቶ ተለጉሞ ቁጭ ብሏል። ምን እያደረጉ እንደሆነ አላህ ይወቀው። አንዳንድ ደግሞ ያው እንደው በባለፈው ጊዜ ኢትዮጵያ ላይ ምንም ድርጊት የለም፣ ምንም እየተፈጸመ አይደለም ምናምን ተባለ። ያው እያየነው ነው ደግሞ ያው እስኪ ለእሱስ ምን ምላሽ ሊሰጡ ነው? እንግዲህ እስኪ ለእሱ ደግሞ ወጥተው መልስ ይስጡን። እንግዲህ እስኪ አሁንም ምንም አልተደረገም ይበሉን። እንግዲህ ይህን ያህል ህዝብ እየሞተ እንግዲህ ምንም ነገር አልተደረገም ካሉን እንግዲህ ያው እነሱንም ለአላህ ነው የምንሰጠው። እኛ የአባይ ጉዳይ ያገባናል almost፣ ግን ቅድሚያ ግን መቅደም ያለበት እንደው ሙስሊም ነን ብለው እንደው ወጥተው ቅድሚያ መነገር ያለበት እኮ ትራምፕ ለተናገረው ነገር ሳይሆን እንደው ስማቸውን መጥቀስ አያስፈልግም። አንዳንድ ሰዎች እንደው ወጥተው እንደው መናገር የነበረባቸው ቅድሚያ ባላቸው ሚዲያ ላይ እንደው ሀሮን አላህ እድሜ ረጅም እድሜ ጤና ይስጠው እሱ ብቻ ነው እንጂ ሚዲያ እያላቸው ግን ወጥተው ያልተናገሩ አሉ። አሁን ለሞቱት ሙስሊም ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን ወጥተው አልተናገሩም። ግን ወጥተው የተናገሩት ቅድሚያ የሰጡት ለአባይ ነው። ለትራምፕ ምላሽ ይሰጣሉ። እንግዲህ ሙስሊም ነን ብለው ቅድሚያ የሚቀድመው የአባይ ነው የትራምፕ ነው ወይንስ ለሞቱት ህዝቦች ነው? በጣም የሚያሳዝን ነው ወላሂ። ምን እየሰራን እንደሆነ እኛው ራሳችን ሙስሊሞች ምን እየሰራን እንደሆነ የሰው ህይወት ነው የጠፋው እንዴ። ትራምፕ እኮ የተናገረው ግብጽ በቦምብ ነው ያለው እንዴ። እሱን ሊያደርግ አይችሉም፣ የታወቀ ነው። ግን ለእሱ ምላሽ ከመስጠት ጠቅላይ ሚኒስትር ዶክተር አብይ መናገር እኮ አያሳፍርም። ይህን ያህል ህዝብ ሞተዋል ብሎ መናገር ይቀድማል ወይስ የትራምፕን መልስ መስጠት ይቀድማል? የኛው ሙስሊሞች ራሱ እኛኑ ራሱ እያስገደሉና እያሳረዱ ነው ያሉት የኛው ሙስሊሞች ናቸው። ግን ያው ሱፍ ተለብሶ ተወጥቶ ትራምፕ እንደዚህ እንደዚህ ያለ ግብጽ ላይ ምናምን ያን አይደለም እኛ ምንፈልገው። ቅድሚያ ማስቀደም የነበረባቸው ስለሞቱት ሙስሊሞች ነበር።
በጣም ያሳዝናል። ስለዚህ እኛ አሁንም ቢሆን መጅሊስ እኛን አሁንም ወደፊትም ሊወክለን አይችልም እስካልተነሱ ድረስ። ወጥተው ምንም አይነት መግለጫ እስከ ዛሬዋ ድረስ ይኸው ምንም ወጥተው የተነፈሱት ነገር የለም። ግን ሙስሊሙ እዛ ጋር እየታረደ፣ መስጊዱ እየተቀማ፣ እየፈረሰበት። ስለዚህ በተቻለን አቅም እንደው ከመጮህ ወደ ኋላ ባንል ጥሩ ነው። አሁንም ወደፊትም ያ መጅሊስ እስካልተነሳልን ድረስ ከመጮህ ባናቆም ጥሩ ነው። አሁን አንተን እዚህ ጋር የሚከታተልህ 41 ሰው ነው። ይሄኔ ግን አንተ አሁን እርግጠኛ ነኝ ሌላ ነገር ብትናገር ወይም ደግሞ የሆነ ዘፈን ከፍተህ የሆነ ፍለጠው ቁራጠው ምናምን ምናምን ብትል ግን እዚህ ጋር የሚከታተልህ ግፋ ቢል 1000 ሰው ወይም ደግሞ 500 ሰው ይከታተልህ ነበር። ግን እዚህ ጋር አንተ ጥሩ ሀይር ነገር እየተናገርክ ስለሆነ ለሙስሊሙ ድምፅ እንሁን ስላልክ የኛው ሙስሊሙ ራሱ ያለው የት ሌላ ቦታ ውስጥ ነው ያለው። ለዲኑ ግን የለም ወይ ለዘርና ብትለው ደግሞ ለዘሩ በጣም ሮጦ ይመጣል። ስለ ዘር ብታወራ ወይም የአማራን ስም አንስተህ ወይ የጉራጌን ወይ የስልጤን ወይ የትግሬን የአንዱን ዘር ይዘህ እዚህ ጋር ሁሌ ወጥተህ የምትለፈልፍ 2000፣ 1000፣ 3000 ይከታተላል።
ትክክል ትክክል።
ግን ለነገ ለአሄራችን እኮ ነው። ነገ እኮ የምንጠየቀው ዘርን እንኳን አንጠየቅም። ምን እንደሰራን ምን አደረግን ነው። በሰጠውህ እድሜ ምን ለዲንህ ምን ሰርተሃል ነው። እሱ እኮ የሰጠኝን ዘር እኮ አላህ ራሱ መርጦ ነው ይሄን ዘሬን የሰጠኝ እንጂ እኔ ፈልጌው አይደለም። ስለዚህ በተቻለን አቅም ወላሂ ወላሂ መጮህ ይገባናል፣ መጮህ ይገባናል። የአንድ ሳምንት የሁለት ሳምንት አይደለም። እኛ hashtag ጀምረነዋል። ኢንሻአላህ በመካከል ያው አንዳንድ ሰው በመካከል ገብተው ወደ ሌላ ያው አሉ፣ እንደዚህ አይነት ሰዎች አሉ። ልክ ለመጅሊስን ስንወቅስ ደግሞ በመካከል ደግሞ መርፌ እንትን አምጥተው የሆነ ነገር አምጥተው ወጋ ያደርጉና ወደዛኛው ይሄን ትተህ ያኛውን እንድታዘነብል የሚያደርጉ ሰዎች አሉ። ወደዛ አዘንብለው ወደዛ ከተውን ነውና የተውነው hashtag ን። ኢንሻአላህ አሁንም ቢሆን ከመናገር ከመጮህ ወደኋላ አንልም። በተቻለን አቅም ግን ወላሂ በአላህ ነው የምለምናችሁ፣ ሁላችሁም እንደራጅ። ማህበረ ቅዱሳን እኮ እና የኦሮሚያ ቤተ ክህነትና የአዲስ አበባው ሲኖዶስ ተደራጅተዋል። የአዲስ አበባው ሲኖዶስ ምንድን ነው ያለው ለወጣቶቹ? ወጣቶች ተደራጁ። በግልጽ ሚዲያ ነው። ሚዲያውን ከፍታችሁ ዩቱብ ላይ ያለ ማዳመጥ ትችላላችሁ። ይሄ ውሸት አይደለም። ወጣት ተደራጅ፣ ቤተክርስቲያንን ጠብቅ ብሎ በሚዲያ ያስተላለፈው በአባይ ሚዲያ። እኛ ሙስሊሞች ግን ተኝተናል።
ትክክል።
ምንም የምንሰራው ነገር የለም። እኔ ምን ቤት ቤታችን እስከሚያንኳኩ ነው ወይስ ምንድን ነው?
Almost አሁን መንኳኳት ጀምሯል እኮ።
አዎ፣ የጠቅላይ የቀድሞ መለስ ዜናዊ እኮ ውስታዞችን በማሰር ነበረ እንትን የሚለው። ይሄኛው ደግሞ ማሻላ ውስታዞችን በማቀፍ ሰዎች ሙስሊሞች እንዳንነሳ ይዞብናል እሱ።
ጀዛከላህ ኸይር፣ ምርጥ ሀሳብ ነው።
ስለዚህ በተቻለን እንቃ ለነገ ለአሄራ ነው፣ ለአሁኑ አይደለም። እቺ ብቻ ሀገር ዱንያ ምንም የምጠቅመን ነገር የለም። ስለዚህ ሌላም ሰው ሊገባ ስለሚችል እኔ ብዙም የምናገረው ነገር ነበረ፣ ግን አሊ ያዘ።
ጀዛከላህ ኸይር። ለሰዎችን አስተናግድና ሰዓት ካለኝ እኔም ጥያቄ ስለሚኖረኝ ለአንተ
ኢንሻአላህ። እና ደግሞ እንትን አድርግ፣ ምንድን ነው የአንድነት ሚዲያ ኔትወርክን ተቀላቀሉ። ቴሌግራሙን እዚህ ጋር እንለቅላችኋለን።
ልቀቁላቸው። ሁለቱም በሸምሰዲን page ም ላይ ያለው፣ በሸምሰዲን page ም ላይ ያለው፣ በዚህም ላይ ስላለው ሁለቱም ላይ ልቀቁላቸው።
ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። አላህ ረጅም እድሜ ይስጥህ።
አሚን። ጀዛከላህ። አፍወን። እና ያ ጀማ ያው ሁሉም አሞታል። ሱሱ ነኝ ደዊ ችግር የለም ደዊ ሀሳብ መስጠት ይቻላል። ማንም ሀሳብ መስጠት በነፃነት ሀሳባችሁ መስጠት ትችላላችሁ። እና ያ ጀማ ሐቂቃ አዎ መሪ ማጣታችን፣ አዎ መሪ ስለሌለን ክብራችን እየተነካ ነው። ምናልባት የኛ ክብር ተራ ሊሆን ይችላል። ነገር ግን የታላቁ ነቢይ ክብር ዛሬም ወጥቶ ክብራቸው በተነካ ጊዜ ከሌላ ዓለም ጋር ምላሽ የሚሰጥና እንደ ሌላው ዓለም አቤት ዋይ የሚል አንድም አካል አለመኖሩ ወላሂ ምናልባት ይህ አሳፋሪ ነገር ነው። ይህ ከባድ ነገር ነው። እንደዚህም እየሆነ ደግሞ አንዳንድ አካላቶች okay በራሳቸው ሚዲያ አይስሩ፣ ምንም ችግር የለውም፣ አይስሩ፣ ችግር የለውም። ነገር ግን የሚሰሩ ሰዎችን ለማስተኛት የሚሞክሩትን ነገር እንዲያቆሙ እንላለን። ይህን ነገር ማቆም አለባቸው። ሐቂቀተን ወላሂ ማቆም አለባቸው። ምናልባትም ለነሱ ይህ ጥገኝነት የሚባለው ነገር ህይወት አድርገው ይዘውት ሊሆን ይችላል። ነገር ግን ምንም አይጠቅማቸውም። አገር ሰላም ነች ይላሉ። ኢትዮጵያ ሰላም ነች፣ ምንም አልሆነችም ይላሉ። እንደው በዚህ አጋጣሚ አንዲት ነገር ልበላችሁ። እውን ሀገር ሰላም ነች? መልስ ትሰጡኛላችሁ ሁላችሁም። ሙስሊም እየሞተ፣ ሙስሊም እያለቀ፣ ሙስሊም በዚህ ሰዓት እየተገደለ ድምፅ የሚሆንለት አጥቶ ሙስሊሞች ግን ሀገር ሰላም ነች ይላል። እውን ስለ አባይ መጮህ ይቀድማል ወይስ ስለ ሟቾች? እውን ትራምፕ እንዲህ ያለ ብሎ ማውራቱ ነው የሚቀድመው ወይስ ህዝብ እያለቀብን ነው? የኔ ያንተ ያንቺ ደም እኔ ካልተሰማን የአባይ መገደብ ጥቅሙ ምንድን ነው? ለህዝብ አይደል እንዴ? ለሀገር አይደል እንዴ? ሀገር ያለ ህዝብ መኖር ትችላለች? አባይስ ለማን ያገለግላል? ህዝብ ሞቶ ካለቀ ለማን ነው የሚያገለግለው አባይስ? ስለዚህ አጀማ በጣም ከባድ ጥያቄ ነው። ሀገር ሰላም ነች አትበለኝ፣ ደህና ነች አትበለኝ። እምዬ ደህና ነች ሁሌ ትለኛለህ፣ መች ደህና ሆና ታውቃለች? እስቲ መልስ ስጠኝ፣ ደህና ነች ያልከኝን የእምዬን ህመም አንተ አስታውቀኝ። ሰላም ነች አትበለኝ፣ መቼ ሰላም ሆነች? ደህና ነች አትበለኝ፣ እማማ ታማለች በገዛ ልጆቿ መከራና ስቃይ ሰቆቃ ታያለች። እማማ ታማለች፣ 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 እማማ ታማለች፣ ከፍቷታል ኢትዮጵያ አንገቷን ደፍታለች። አትበለኝ ደህና ነች ሰላም ነች እማማ። ኧረ እንደው ምንድን ነው ወገን፣ ኧረ ለምን በወንድምህ ቢላ ስለት የሚሳለው? ያንን ምስኪን ሕፃን ምስኪኑን አባባ የወጣህበትን የኖርክበትን ሆድ በምን አቅምህ ነው ምትወጋው በስለት? በምን አቅምህ ነው ቢላ የምታነሳ በምስኪን እማማ? በልስቲ ንገረኝ፣ ሀገር ሰላም ብለህ የምታወራልኝ ዛሬ ምን ልትለኝ? ሰላም ነው አትበለኝ፣ ሀገርን ወክለህ ደህና ነች አትበለኝ፣ ደህና ነች አትበል። አንተ ቤትህ ሆነህ ይህንን መከራ ስቃይ ተሸክመህ እንዴት ትለኛለህ ሰላም ነች እማማ፣ ሰላም ነች ሀገሬ? ወይ እናት ሀገሬ ምስኪኗ ኢትዮጵያ መች ይሁን የሚያበቃው አያንቺ መከራ? በእድሜ ባየሁበት በኖርኩበት ዘመን ሁሌ መከራ ነው የረሃብ ቸነፈር፣ ሁሌ መከራ ነው መሞትን መሰቀል፣ ሁልጊዜ መሰደድ፣ መቀጥቀጥ፣ መታሰር፣ ሁልጊዜ መታረድ፣ በጥይት መደብደብ፣ መሞት ነው መሞት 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 ብቻ፣ ሁልጊዜ መከራ። መች ነው ያንቺ ደስታ ስቃይሽ የሚያበቃ? በልስቲ ንገረኝ ደህና ነች ምትለኝ መቼ ደህና ሆና መቼ ሰላም ሆና እምዬ ኢትዮጵያ? በልስቲ ንገረኝ በምን ደህና ሆነች በምን ሰላም አላት እናቴ ኢትዮጵያ? ሰላም ነች አትበለኝ እምዬ ታማለች፣ እናቴ ከፍቷታል በገዛ ልጆቿ። በዘር በሃይማኖት ከፋፍለው በመደብ የስልጣን ጥመኞች ካንቺ ራሱን ወዶ እኛን እያባሉ ደሞ እነሱም ገለው ብቻ ይኖራሉ ወንበርን አሙቀው። መቼ ሊደንቃቸው፣ መቼ ሊገባቸው፣ መቼ ሊታያቸው፣ መከራ ስቃይሽ በዝቶ ባይገባቸው ይሉናል እማማ ደህና ነች። እነሱ በወንበር ተደላድለው አምረው ተደስተው ኖረው ያንቺ ህመም ስቃይ መቼ ሊታያቸው? ይፈሳል ከማዶ የህፃናት እንባ በደም ተቀላቅሎ፣ ይፈሳል ከማዶ የአባብዬ እንባ በደም ተቀላቅሎ፣ ይፈሳል ከማዶ የማምዬ በደም ተቀላቅሎ፣ የእህት የወንድሜ ይፈሳል እንባቸው በደም ተቀላቅሎ። እኮ እኮ መች ሊቆም ነው? እኮ መች ሊቆም ነው ይሄ ስቃይ የደም እንባ ፈሶ? እኮ መቼ ይሆን ይህን እንባቸው ማን ነው የሚያቆመው? ማን ይሆን እንባውን የሚያብስላቸው? ማን ይሆን እማማን እውነተኛ መሪ አንቺን የሚያኮራ ህዝብን የሚያዋድድ አንድ አድርጎ የሚገዛ ከቶ የትኛው ነው? እማማ ያንቺ ልጅ ያንቺ ደም ያለበት እውነት ኢትዮጵያ ኢትዮጵያ የሚል በደሙ የሞላ የእናት ሀገር ፍቅር የቱ ይሆን እውነት የኢትዮጵያ ልጅ ነፃ የሚያወጣ? ሁልጊዜ መሞት ነው፣ ሁልጊዜ መድማት፣ ሁልጊዜ መከፋት፣ ሁልጊዜ መሰደድ፣ ሁልጊዜ መታረድ፣ ሁልጊዜ መከራ። መች ነው የሚያበቃው የማምዬ እምባ? መች ነው የሚያበቃው የማምዬ እምባ? አትበሉን ደህና ነች እናቴ ታማለች። አትበሉን ሰላም ነው እምዬ ከፍቷታል።
እምዬ ታማለች። አንተ ስትደሰት ከቤትህ ተቀምጠህ ትለኛለህ ሁሌ ሀገሬ ሰላም ነች። መቼ ሰላም ኖሮ ሰው እየታረደ በንጹህ ገላ ላይ ስለት እየሳለ። አትበለኝ ደህና ነች ኢትዮጵያ ታማለች። አትበለኝ ደህና ነች እምዬ ታማለች። ኢንሻአላህ ምናልባትም ብዙ ጊዜ ስሜቴን በጽሁፍ መልክ ማቅረቡ ይመቸኝ። ለዛ ነው ስልክ ገባ። Phone hello፣ ወአለይኩም ሰላም ወራህመቱላህ። ችግር የለም፣ ድምፅሽን ከፍ አድርጊና አጠር አድርጋችሁ ሰዓት ስለሌለኝ። እሺ ኢንሻአላህ ሀሳብ የምትሰጡ ሰዎች አጠር አጠር እያደረጋችሁ ስጡ፣ ሰዓት ስለሌለ ሌሎችም እንዲሳተፉ።
ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም። ድምፅሽን ከፍ አድርጊ።
የዚህ page ተከታታዮች በሙሉ ያ ጀማ እንዴት ናችሁ? ከዚህ ጋር አልሐምዱሊላህ። እኔም ብዙ አላወራም፣ ትንሽ ጥርሴን አሞኛል፣ ግን ስላልቻልኩኝ ነው።
አላህ ይሽፊኪ። እዚህ ጋም አንድ እህታችን አሞኛል ብላኝ ነበር። አፍወን፣ አላህ አፊያ ያርግሽ፣ አላህ አፊያ ያርጋችሁ። ላባሰ ጠሁረን ኢንሻአላህ። ተፈደሊ ቀጥይ።
አዎ እኔ ነኝ ኢንሻአላህ። አዎ የኛ ሞት እስከ መቼ ድረስ ነው? እዚህ ጋር ወላሂ ለዚህ በጣም ያማል። እኔ ያመኝ የገባሁት ምክንያት ለምን እንሞታለን እኛ ሙስሊሞች? ወይስ ይሄን የምታዳምጡ እህት ወንድሞች ለምን እንሞታለን? ምክንያቱ ምንድን ነው? ለምንስ ሰላማዊ ሰልፍ አንወጣም እኛ? ወላሂ ለዚህ ለማይጠቅሙ ለመውሊድ ብሎ ያ ሁሉ ሰው ሀገር ያ ሁሉ ሰው የሚወጣው ሰው እስኪ እኛ ስንሞት ያ ህፃን ልጅ ምን አደረገ? አባት አያስፈልገንም? አሁን እኛ ሙስሊሞች አባትን መሰለ አንድ ቤት ህፃን ሲገደል ለምንድን ነው ማንወጣው? ለምንድን ነው ዝም ያልነው? እሺ እንዴት ነው ነገሩ? መጅሊስ የለም አናውቅም። መጅሊስ ሌላ መጅሊስ እንዲዋቀር እንፈልጋለን። ስንት የተማረ አለ፣ ስንት የተማረ ነው ይዞ ዘርፈውን ከዚህም ደግሞ እየገደሉ በአንድ በቀን አራት አምስት ሰው የሚቀበረው። ላዚም ግዴታ አንዳንድ ቤት መጥቶ እስከሚንኳኳ ድረስ ነው የምንጠብቀው። ውድ እህቶቼ በጣም የሚያሳዝን ነው። አዎ ደሜ ደሜ ነው። አዎ ደሜ ደማችሁ ነው። እንዴት ነው በረሱል ሰለላሁ ዐለይሂ ወሰለም ስም ሲጨመላለቅ የኢትዮጵያ በቃ ዝም ብለን እያየን ያለ ነው። ሌላ ሀገር ግን እያረበረበ ነው ያለው። እኛ ኤምባሲ የለንም። ባለንበት ቦታ ባለንበት በስተገባለን በሀገርም ቢሆን ለምንድን ነው ዝም ያልነው? ቆይ እንዴ ሌላው ሰው ደግሞ ሀገር አልተቸገረም ይላል አንድ ወንድሜ። እስቲ ይሄን ያለው ምንም ነገር የለም ያለው ወንድሜ እስቲ ስልጤ ዞን ሄድና የአፍሮ ሆቴሎችን ይመልስ ጠይቅ እስቲ። ይሄ ለተናገረው ወንድሜ ይድረሰው። ይሄ ማለት ነው። በጣም ስሜተኛ ስለሆንኩ ነው መናገርም አልቻልኩም። ትንሽ ጉሮሮዬን እያመመኝ ነው በጥርስ ምክንያት። ይሄን ይመስላል።
ጀዛኪላህ ኸይር እህት፣ አላህ ይጠብቅሽ፣ አላህ አፊያ ያድርግሽ። ሹክራን፣ በጣም እናመሰግናለን።
ሰላሙ አለይኩም።
ያ ጀማ፣ አዎ ያማል፣ አዎ ያስከፋል። ዑመር ቢኖር ኖሮ ብለን አስበን እናውቃለን? እና ሐምዛ ቢኖሩ ኖሮ ብለን አስበን እናውቃለን? አስቡት። እነዛ ምርጦች ቢኖሩ ብለን እናስባለን? የአላህ መልእክተኛ ስም ተነክቶ ሙስሊም ወንድምህ በስለት በቢላ ታርዶ ዑመር ቢኖር ኖሮ ብለን አስበን እናውቃለን? እነ ዑስማን እና ዓሊ ቢኖሩ ብለን አስበን እናውቃለን? ሐቂቃ እውነት መሪ ያለን እኛ። ዓለም በዚህ ሰዓት እጅግ በጣም ውርደትን እየተከናነበች ያለችበት ምክንያት ግልጽ ነው፣ ግልጽ ነው፣ ምንም ጥርጥር የለውም። ምክንያቱም ክብር መስጠት ያለብህ ልታከብረው የሚገባው ላንተ ብዙ የሆነ ያ ሁሉ መከራ ሲደርስባቸው አላህ ስብሓነሁ ወተዓላ ተራራና ተራራን አጋጥሞ ላጥፋልህ ሲላቸው ምን መልስ እንደሰጡ እናውቃለን። ከዚህ ስራ አንድ አንድ አንተን የሚገዛ ይወጣል ብለው ነው ዛሬ ለዓለም ብርሃን የሆኑት። ግን እኛ የውሸት ወዳጅ ነን። የውሸት ወዳጆች እንወዳለን እንላለን። ውሸታሞች ነን። ሐቂቃ በጣም ሀገር ላይ ያሉ የሙስሊም መሪዎች ታረደ ለሚባለው ሞተ ለሚባለው ሬሳ አራት ሶስት በአንድ ላይ ሲቀበር ልጅ አባት አንድ ቤት የተለያየ ትናንት በውሸት እኛ ላይ ያ ሁሉ ዘመቻ ሲፈጸም ያለ አንድ መረጃ እንኳን ትክክለኛ ይዞ ሳያመጡ በእኛ ላይ ሲቀጠፍ ያ ሁሉ ዘመቻ ሲደረግ ወጥተሃል፣ ተናግረሃል። ዛሬ መውጣት ለምን አቃተ? ዛሬ መናገር ለምን ከበደ? ዛሬ ይሄ ጉዳይ ለምን አላመመህም? ለምን አላሳሰበህም? አላሳሰበሽም? ወአለይኩም ሰላም ወራህመቱላህ። ተፈደሊ።
ኢንሻአላህ ወንድሜ የተወሰነ ሀሳብ ለማንሳት ያህል ነው። ሀሳብ ያው አታርዝሙ ብለሃል ኢንሻአላህ። በነገራችን ላይ ኢትዮጵያውያን ሙስሊሞች ፋለን በቁም ሞተናል። ጀናዛ ምንድነው? የሰላት ጀናዛ ምንድነው? ሰላት ጀናዛ ይሰገድባቸው ነው አይደል? ወላሂ ወላሂ እውነታቸው ነው። ፋለን ሰላት ጀናዛ ይሰገድባቸው ያሰኛል። ከዚህ በፊት ሀዲያ ላይ የበፊቶቹ ንጉሶች ሴት ልጅ ወደ እነሱ ስትሄድ በቁሟ ነበር አይደለም ጀናዛ ሰላተል ጀናዛ የሚሰገድባት፣ እሷ ወዳው ሳይሆን ተገዳ ይሰገድባት ነበር። ዛሬ ግን እኛ ፋልን ይሰገድብን የሚገባው ፋለን እኛ ሞተናል በቁማችን። እንኳን ወይ ጉድ፣ እንኳን ፈረንሳይን ራሳችን ጋር ራሳችን ኢትዮጵያ ላይ የሚደረገውን ድርጊት እኮ መቃወም ያልቻለን። ኢትዮጵያ ላይ የሚደረገውን ሱዳን ተመልከት። ኤምባሲውን ድባቅ ነው ያስገባችው። ኤምባሲውን አፈራረሰችለት፣ አጋየችለት በደንብ አድርጋ ማለት ነው የፈረንሳይ ኤምባሲ። ይሄ ነው ለዲኑ ማለት እንደዚህ አይነት ጀግናዎች ያስፈልጋሉ።
የሱፍ ሀሳብ መስጠት ይቻላል፣ ይቻላል።
እንዲህ አይነት ናቸው
ደውሉ፣ ችግር የለም አብሽሩ። ቀጥ አፎን።
ኢንሻአላህ እንደዚህ አይነት ጀግናዎች ሀገራቸውን ይጠብቃሉ፣ ያስጠብቃሉ። እንደኛ አንደኛ አይነት ኢትዮጵያዊ ሙስሊም ተብሎ አሻንጉሊት ነው አሻንጉሊት በስም እኮ ዑመር የሚባል እኮ ብዙ በሺዎች የሚቆጠር ስም ታገኛለህ። አብዱራህማን፣ አብዱራሂም፣ አብዱል የሚል እኮ በሺ በሚሊዮን የሚቆጠር ስም ታገኛለህ። ግን ይሄ አሻንጉሊት ወሬ ብቻ ስም ብቻ ማለት ነው። ስለዚህ ወላሂ ኢትዮጵያውያን ሙስሊሞች ልንነሳ ልንነቃ ይገባል። መጅልስ እዛው በተቀመጠበት አላህ ያስመጣዋል ወደ ታች። ወላሂ መጅልስ እኛን አቃጠለን፣ መጅልስ አቃጠለን። ለእኛ ምንም እየጠቀመን አይደለም። ሙስሊሙን በተቃራኒ እያስጨፈጨፈው፣ ሙስሊሙን እያስገደለው፣ ህፃን፣ ሽማግሌው፣ አዋቂው ማንም አልተረፈም እኮ። ምንድን ነው የሚፈለገው ከዚህ በላይ? መጅልስ እስካሁን ወጥቶ አልተነፈሰም። ስራው ነው ይሄ፣ የእሱ ስራ ነው። ባለቀ ካፊሮችን ለምን እንወቅሳለን? የራሳችን መጅልስ ብለን አባትን ሰብስቦ ይዘናል ያስቀመጥነው መጅልስ እሱ ነው እያስገድለን ያለ ምሽ ሌላ ሰው አይደለም ማለት ነው። ስለዚህ ሁላችንም ሙስሊም ልትነሱ ይገባል። ይህ መጅልስ ከተቀመጠበት ሊነሳ ይገባል። ግን ይሄ መጅልስ እስካልተነሳ ድረስ ገና ሙስሊሙ ያልቃል። ምክንያቱም ቁጥር መብዛት የለበትም። በቁጥር ከፍ ብሎ መገኘት ያለበት የካፊሩ ስለሆነ ማለት ነው። እና ቁጥራችን እንኳን አሁን ላይ እንኳን ብዙ ነው ቁጥራችን፣ ግን ሲቆጠር በቆጠራ ላይ የሙስሊሙ ቁጥር ወደታች ተወርዶ ነው ተቀንሶ ነው የሚቆጠር። ለዚህ ነው አሁንም ሙስሊሙ ኢትዮጵያ መብዛት ስለማይፈለግ ሙስሊሙ ደግሞ እጥፍ ድርብ የሚሰልመው በቀን የሚሰልሙ ምን ያህል ካፊር ነው ሙስሊም ሰልሞ በንጽጽር ተመልከቱ። ሙስሊሙ እየበዛ ነው። ሰው ቢበዛ አይፈለግም፣ ይጨፈጭፈዋል ከስር ስር ራስን መከላከል አትችልም ማለት ነው። አቅም የሌለ ሙስሊሙ ካፊሩ 2 እጥፍ ያህል ይበልጠዋል ከተነሳ። ዋቄፈታው ምኑ ምኑ ቢቆጠር ሁሉ የተከፋፈለ ነው የለውም። ግን እኛ ሙስሊሞች አንድ ሆነን እንደዚህ ጃሂል ሚረከብ እነሱን መጋፈጥ ነው አይደለም። ግን ማን ይጀናጀን? Messenger ማን ይሯሯጥ? የዛ prank የበዛበት ቦታ ማን ይሯሯጥ? ኧረ አላህን እንፍራ። አረ ለአኺራችን እናስብ። لا حول ولا قوة إلا بالله። ወላሂ በጣም የሚያመው ማለት ነው።
ጀዛኪላህ።
እስኪ ህፃኑ ልጅ የ3 ዓመት ህፃን ምን ያድርግ እሱ? እስኪ በአላህ በብሔር ብሔር ውስጥ ገብቶ ዘረኛ ሆኖ ነው፣ ሀገር አፍርሶ ነው፣ ሃይማኖት ነክቶ ነው። እስኪ ምን አደረገ? የ3 ዓመት ህፃኖች መስጂድ ውስጥ ገብቶ ህፃን የሚቀሩት ህፃኖች የሚገሉት ምን አስበው ነው? በ24 ሰዓት ውስጥ እኮ እዛ ሶስት ሼኮች ናቸው እኮ የሞቱት። ሶስት። ከዚህ በፊት እዛ አማራ ክልል ላይ እንዲሁ ህፃኑን ሲያስቀብር እዛ አይደለም እንደ ሼኩን የደፉት። ይህ ሁላ ሲሆን እኛ ሙስሊሞች ተጋድመናል። አሁንም ገና ተረጋግጠውብን እስከሚሄዱ ይመስለኛል የምንጠብቅ። ካልመጣ አሁንም ገና ይቀጥላል። አላብዛብህ። ጀዛከላህ።
ወኢያኪ ጀዛኪላህ ኸይር እህት፣ ሹክራን።
እና ያ ጀማ ሹክረን ሀሳብ አስተያየት እየሰጣችሁ ላለ ጀዛኩሙላህ ኸይር። እዚች ጋ ሀሳብ መስጠት ፈልጋለሁ ላላችሁ ትችላላችሁ። ትንሽ ሰዓት አለችኝ። በዛ ሰዓት ኢንሻአላህ መልስ ማነው ሀሳብ መስጠት ትችላላችሁ። እና ያ ጀማ ሐቂቃ በሀገሩ ላይ ዜጋ እንደ ዜጋ መኖር ካልቻለ፣ መንግስት ያለበት ሀገር ላይ መንግስት ከለላ መሆን የማይችልበት ሁኔታ፣ አንዱ ሲጨፈጨፍ፣ አንዱ ሲገደል፣ አንዱ ሲታረድ፣ አንዱ ሲሰደድ፣ አንዱ የሆነ ነገር ሲሆን የማይከላከል አካል መንግስት አለ ለማለት ራሱ ከባድ ነው። ሐቂቃ ከባድ ነው። እያየን ነው ምን ያህል ሬሳ በአንድ ላይ እንትን እንደሚል። እሁድ ለሚነጋበት ለማን ነው እሁድ ለሚነካበት ሌሊት ሰኞ 15 ሰዎች መጀመሪያ ተገለዋል አሉ። ይሄ ጊዜ ማቆም ይቻላል። ከዛ ሐሙስ ለሚነጋበት ደግሞ ሮብ ምሽቱን 19 ሰዎች፣ አሁን almost 30 ምናምን ደርሰዋል። ለምን እንሞታለን? በምን ምክንያት? ሊያምን ይገባል። የወንድሞቻችን ሞት ልናዝን ይገባል። የኡመተል ኢስላም ታሪክ ወደኋላ እንመለስ፣ እንመለስ ያን ታሪክ እንየው እስቲ። የነዛ የጀግኖች ኢስላም ሲነካ እንዴት እንደሚንገበገቡ እንደነበር፣ ኢስላም ሲነካ ምን እንደሚሆኑ እንደነበር፣ ኢስላም ሲነካ እንዴት ይነሱ እንደነበር። ታመናል፣ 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 ታመናል። በጣም ለውሸት ሚዲያዎች ሁሉ ይዘምታሉ። ለውሸት የታለ YouTuber የሙስሊም ይሄ ጉዳይ የማይመለከትህ የታለ ትልልቅ page ያለ? ይሄ ጉዳይ የአብዱራሂም አህመድ ብቻ ነው እንዴ? አብዱራሂም አህመድ ብቻ ነው የሚያገባው? አንተ በሚዲያህ ምንድን ነው የምትሰራበት? ወይስ ተከታዮችህ ይተውሃል? ወይስ ከሐቅ በላይ ባጢል በልጦብሃል? ወይስ ላንተ ዙልም ይህ አይደለም? ወይስ መመሳሰል መርጠህ ነው? ሙት፣ አሁን ሙት ለዲንህ። ወላሂ ሸፍዓ የሚሆንህ ስራ ሰርተህ ነው የምትሞተው። ሸፍዓ የሚሆንህ ምናልባት መልካም ስራ አይኖርህም፣ ለዲንህ ሞተህ መጥፎህን ማበሻ ቢሆንህ እንጂ ትላንት ባላደረግከው፣ ባልሰራኸው ስራ፣ ባልፈጸምከው ድርጊት የሚዲያ አይነት ባንተ ላይ ዘመቻ ሲያደርግብህ አራጅ፣ ገዳይ፣ ጨፍጫፊ እየተባልክ የሩዋንዳና የኡጋንዳን ፎቶ እያመጡ እያሳዩ ኢትዮጵያ ሀገር በገንዘብ እያስጠኑ ያልሆነን ውሸት ሲቀጥፉብህ ዛሬ አንተ ሐቅን ይዘህ እውነትን ይዘህ ሲሞትብህ ለምን ለምን አትልም? ለወንድሞች ለምን ድምፅ አትሆንም? ያ ጀማ ለወንድም ድምፅ ምን አለ? አንደኛው interview ሲደረግ በጉራ ፈርዳ ያሉ ሙስሊሞች ድምፅ የሚሆናቸው ስለሌለ በየጊዜው ይገደላሉ አለ። አዎ ድምፅ የሚሆናቸው የለም። በአሁኑ ሰዓት በአዲስ አበባም ያለ በየትኛውም ክልል ያለ ድምፅ መሆን የሚችልለት አካል የለም አክቲቪስቶች ካልሆኑ በስተቀር። መጅሊስ ብለን የምንለው ምንም እየፈጸመልን አይደለም። ያ ጀማ ለምንህ ነው የምትኖረው? ለምንህ ነው የምትኖረው? ምንድን ነው የሚያኖርህ? ይገሉናል፣ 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 ያሰድዱናል፣ ያስሩናል። ስም ሙስሊም ስለሆነ ብቻ ትጠቃለህ። ነጠላ ካለበስክ መንገድ አታልፍም ትባላለህ። የአንተ ቦታ ተወስዶ ለነሱ ይሰጣል። ቦታ ነው ስትል ትገደላለህ፣ ትታሰራለህ። የመስጊድ በር መጥቶ ተመቶ ተሰብሮ ይገባባል። ሕፃን ልጅ መስጊድ ውስጥ ሲቀራ ይገደላል። ኢማሞች ይገደላሉ። ያልተጣራ ብሎ መጅሊስ ይመጣልሃል። አላህ ይልዓን ሸክልክ። መጥተው አንተን ይቃወማሉ፣ ለአንተ ይዘምቱብሃል። ያ ጀማ አትስደቧቸው፣ አትሳደቡ። የፈለጉትን ይናገሩ። ባህሪያቸውን ነው የሚያሳዩን፣ የእነሱን ማንነት ነው የሚያሳዩን። የፈለጉትን ቢያወሩ ፈጽሞ ለስድባቸውም ለንግግራቸው መጥፎ ምላሽ አትሰጡም። እኛ የምንገልበት ዓላማ የለንም፣ የምንሞትበት ግን ዓላማ ያለን ሰዎች ነን። ዲናችን የምንሞት እንሞት ምንም የምንሳሳው ነገር የለም። ያችን እህታችንን ሰምታችኋል። በዲኔ ሞት አለው ነው ያለችው። አዎ የምንሞትለት ዲን አለን። ሄሎ።
ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማሊሽ
عادي ችግር
ያለህበትን ሁኔታ አላወቅኩኝም። ያው ፈቅደህልኛል መሰለኝ።
عادي okay፣ ችግር የለውም። አጠር ያለ ነገር እንትን በል።
እሺ፣ አዎ። እንዲህ አንደኛው ሀሳብ ነው ማለት አጠር ያለ ሀሳብ ነው። ብዙዎቻችን ያው እህቶቻችንም ወንድሞቻችንም ስሜታቸው የተነካ ነው አሁን በሆነው ነገር ላይ ማለት ነው። ይሄ ጥሩ ነገር ነው ማለት አንድ ሰው ስሜቱ እንዲነሳሳ ለዲኑ ትኩረት እንዲያደርግ የተፈጠረው ነገር ላይ attract እንዲያደርግ ማድረግ ጥሩ ነገር ነው በራሱ ማለት ነው። ይሄ ነገር ግን ያው አንዳንድ እህቶች ወንድሞችም እንደዚሁ ከኛ ምን ይጠበቃል የሚለውን ነገር አንድ ስራ በጋራ እንሰራለን ኢንሻአላህ ሁላችንም ማለት ነው። በምን መልኩ social media ላይ ቢያንስ በቃ ሜዳችን እሱ ነው ብዬ ነው የማስበው። ምክንያቱም ውጭ ያለው ነገር ያው በተለያየ መንገድ ተጋርዷል። የሆነ ነገር እናደርግ ብለን ብንወጣም ተመልሶ የሚከፈለው መስዋዕትነት በጣም ትንሽ ሆኖ ነገር ግን ከበጣም መጥፎ መጥፎ እንመርጣለን፣ ያው ቀለል ያለውን ማለት ነው። ስለዚህ እንዴት ነው ተቋማችንን ማሰማት የምንችለው? በምን መልኩ ነው ድምጻችንን ማሰማት የምንችለው የሚለውን ነገር በምን መልኩ ነው ድምጻችንን ማሰማት የምንችለው? እንዴት ነው ተቋማችንን በየትኛው መድረክ ላይ ነው ማሰማት የምንችለው የሚለውን ነገር አንተ ርዕስ ይዘህለት መጥተህ ገባህ። ወንድሞቻችንም እህቶቻችንም ይሄ ነው ብለው የሆነ ነገር ተናግረው በኋላም ላይ ነገም እንኳን ለሚፈጠሩ ነገሮች እዛ ቦታ ላይ ድምጻችንን የምናሰማበት የሆነ መድረክ ያስፈልገናል ብዬ አስባለሁ። አሁን በተናጠል ነው፣ ግማሹ አይተህ እንደሆነ በተለያየ እንትን ውስጥ ነው ያለው። Social media ላይ account ኡ ላይ እንኳን ይሄ ነገር መከሰቱን እንኳን አለመከሰቱ እንግዳ እንኳን ትሆናለህ ገብቶ ምንም አልሰማም እንዴ እስከ ማለት ማለት ነው። ሌላ ነገር እየተጻፈ ያለበት ተጨባጭ ያለ ሙስሊሙ ማለት ነው። ቢያንስ ሁሉም ሙስሊም እንዲህ አይነት ነገር ሲፈጠር ተመሳሳይ የሆነ ነገር profile ኣችንን በተለያየ ነገር በሆነ ነገር የማሳየት እነዛም ልሳኖች ናቸው ቋንቋዎች ስለሆኑ ማለት ነው የተቋሙ በዛ መልኩ ብናደርግ መልካም ነው ብዬ አስባለሁኝ። ሌላው ከፈቀድክልኝ አጠር ያለች ግጥም አለችኝ ምናልባት።
ተፈደል፣ ችግር የለም። ደስ ይለኛል፣ ደስ ይለኛል። ቀጥል። ተፈደል ተፈደል።
እሺ፣ የግጥሙ ርዕስ ይኸው ነው ሚስጥሩ የሚለው ሚስጥሩ እኛ የምንበደልበት ሚስጥር ምንም አይደለም፣ ከዚህ አይዘልም ነው። ይኸው ነው ሚስጥሩ። ከቶ ምን በድሎ ባመነበት እምነት በሀገሩ ምድር ደርሶ የሚጨቆነው፣ ከሰው ተርታ አውጥቶ በሰላም እንዳይኖር በግፍ የሚታሰረው፣ በዓለም ስልጣኔ በሰው መብት ጥበቃ የዘመነች ሀገር የሚሏት ቻይና ዜጋዋን ስታጉር በአስቀያሚ እስር ቤት እብሪት ጀግና፣ ዓለም ግፏን ሰምቶ ባላየ ያለፈው አንድም ሳይጨነቅ፣ ጠንቶኛል ጉዳዩ የሆነው እውነታ ውሉ ሳይታረቅ ብዬ ብጠይቃት በማየው መከራ ድምፄን ሳስተጋባ፣ ነጋ ጠባ ሳልል ሰላምን ወግኜ አይኖቼ እያነባ፣ ዛሬ ተገለጠ ደረሰኝ ምላሿ እውነቱን አየሁት። የምሁር ውቃቢ ላይን የሚያስጠላው ነው ፖለቲካ የሚሉት፣ ርዕዮተ ዓለሙን የመኖር እድሉን ሁሌ የሚጻረረው፣ ከእምነት ሁሉ ገዝፎ ከደጃፍ በመቆም አዛ ያረጋቸው። ለካስ ኢስላም ኖሯል በዚህ ዓለም ኑሮ እንቅልፍ የነሳቸው። እናም በዚህ መርህ ፖለቲካ እርግጫ ሀሳብ በሌለበት አምባገነን ጡጫ፣ በኢስላም መርሆ ካለህ በአጥሩ ትጋታለህ ግፍን። ይኸው ነው ሚስጥሩ። ሚስጥራችን ይሄ ነው። በቃ እኛ ኢስላምን ስለያዝን፣ ሀቅን ስለያዝን፣ እነርሱን ስላልመሰልን ያለንን እውነታ ከእጃችን ለመንጠቅ የሚያደርጉት ሙከራ ነው። እኛ ደግሞ የያዝነውን ሀቅ ይዘን ዓለምን መጋፈጥ መቻል አለብን፣ ባለን ነገር ማለት ነው።
ጀዛከላህ ኸይር።
ፍልስጤማውያኖች ለስንት ዓመታት ከአይሁዳውያኖች እንግዲህ በዓለም ላይ አሉ ከሚባሉ መረን ወይም ደግሞ አውሬ ከሚባሉ ወታደሮችና የታጠቁት መሳሪያን አይተን አንድ ፍልስጤማዊ ጠጠር ይዞ የሚጋፈጣቸው ምንም ኖሮት ሳይሆን ኢስላም በውስጡ ስለሚቀጣጠል ነው። የኢስላም ሁለንተና ውስጡ ስላለ ነው። እኛ ግን እነዚህ ለዘመናት መከራ እየከፈሉ ያሉ ከእያንዳንዱ ፍልስጤማዊ ቤት ያልሞተ ሸሂድ የለም፣ ያልሞተ ሰው የለም። የዚህን ዋጋ እየከፈሉ እነርሱን እንኳን ማገዝ ሀገር አልባ ያደረግናቸው እኛ ነን። ሀገር አልባ ፍልስጤማውያንን ሲነጠቁ በአይናችን እያየን ቁድስ በነ ሳዑዲ በተለያዩ ሀገራት የአረብ ሀገራት ለሽልማት ስትቀርብ ቁጭ ብለን ያለ ተቃውሞ ያየን ህዝቦች ነን፣ አሳፋሪዎች ማለት ነው። ስለዚህ እነ ሰላሀዲንን እንናፍቃለን ከኛው ትውልድ ውስጥ ማለት ነው።
ኢንሻአላህ።
መስዋዕት የሚሆኑ ሆነው ሌሎችን ለመስዋዕትነት የሚያዘጋጁ እንጂ ቢሮ ተቀምጠው ጫት እየቃሙ በሌላ ነገር ሀሳባችንን ሙዳችንን የሚሰርቁን ሰዎች አላህ ያንሳልን።
አሚን። ጀዛከላህ።
ወላሂ ምንም ማለት አልችልም። ያችን ሀሳብ ግን መጀመሪያ ያነሳሁትን ሀሳብ አብዴ ጉዳይ በለውና በዚህ ርዕሰ ጉዳይ ላይ እንዴት ነው ተቋማችን ያው መልሰህ ስለምታዳምጠው መድገም አይጠበቅብኝም።
አዎ ወድጃታለሁ ኢንሻአላህ።
ለሌሎች ወንድሞችና እህቶች መድረኩን እለቃለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም። ጀዛከላህ ወንድም በድር፣ አላህ ኸይር ጀዛህን ይክፈልህ። ማሻአላህ ግጥማ በጣም ምናልባት የግጥም word ኦችን የሚያውቅና በደንብ ደግሞ ለገባው በጣም sense ያላት ነች። ማሻአላህ። አዎ ሙስሊሞች ስለሆንን ነው የምንሞተው። አዎ ሙስሊሞች ስለሆንን ብቻ ነው የምንገደለው፣ መከራ የሚደርስብን። ሚስጥሩ ኢስላም መሆናችን ብቻ ነው፣ ሌላ ነገር የለውም። ሐቅ ነው። ኢንሻአላህ መጀመሪያ ላይ ያነሳው ሐሳብ አለ። ምናልባትም ዛሬ ቀን ሰኞ ነው። ሮብ አላህ ካለ በምሽት ከ8 ሰዓት ተኩል ወይ ከ9 ሰዓት ተኩል በኋላ በሸምሰዲንም page፣ በራሴም page፣ በሌሎችም page ኦች ላይ ኢንሻአላህ ለመግባት እሞክራለሁ። ይህንን issue ሐሳብ ይዤ እመጣለሁ። ሁላችሁም ለመወያየት ሐሳብ አስተያየት ለመስጠት ሁላችሁም ready ሁኑ። በምን አይነት ጉዳይ በምን አይነት መልኩ ነው ማድረግ ያለብን የሚለውን ኢንሻአላህ በድር ባነሳው ሐሳብ ላይ እኛም ብዙ ጊዜ የአንድነት ሚዲያ ኔትወርክ አባላቶች በዚህ ጉዳይ ላይ በጣም ብዙ ጊዜ እንደዚህ አይነት issue ዎችን ለማንሳት እየሞከርን ብዙ ሚዲያዎች እንዲሳተፉ group ን ፈጥረን ብዙ ነገር ሞክረናል። ብዙ ሰዎች ወደፊት የመምጣት ነገር አለመኖር ነውና አሁን ግን ተጠናክረን መስራት ያለብን ሁኔታ ነው። ሰዎች ስሜታቸውን የሚነካ ነገር ሲኖር ብቻ አይደለም መነሳት ያለባቸውና በሁሉም ሰዓት አለን ሊሉ ለዲናቸው ይገባል። ኢንሻአላህ ይህንን ቪዲዮ ሁላችሁም share ማድረጋችሁን እንዳትረሱ፣ ሌሎች ጋር እንዲደርስ አድርጉ። እዚህ ላይ እንግዳውን የቀረብኩበት ላይ ምናልባትም እዚህ አዳዲስ ካላችሁ ከላይ ያስቀመጥኩላችሁ link የ YouTube ቻናሌ link ነው። ቪዲዮዬን ሙሉ ያላያችሁ በዳኑ ቲዩብ ላይ በ YouTube ቻናሌ ላይ ስለምጭነው እዛ ላይ መከታተል ትችላላችሁ ማለት ነው። ዳኑ ቲዩብ ላይ ኢንሻአላህ። እና ያ ጀማ ማድረግ ያለብንን መስራት ያለብንን ከኛ የሚጠበቁ ነገሮችን ሁላችንም በመስራት እስላምን መደገፍ ይኖርብናል። እስላምን ማገዝ ይኖርብናል። ህመምሽ ህመሜ መሆን አለበት፣ ህመምህም ህመሜ መሆን አለበት። አንተ ስትታመም ማልታመም ከሆነ፣ አንቺ ስትታመሚ ማልታመም ከሆነ፣ ያንቺ መከፋት እኔን የማያስከፋኝ ከሆነ፣ ያንተ መከፋት እኔን የማያስከፋ ከሆነ፣ የኔ ህመም የኔ ችግር ለአንተ ችግር ሆኖ የማይታይ ከሆነ ሙስሊም ለመሆናችን ያጠራጥራል። አንተ የወደድከውን ነገር ለወንድምህ ውደድ የተባልነው የሚበላን ብቻ አይደለም ወይም የሚጠጣን አይደለም፣ በማንኛውም ነገር ነው። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ለነፍሶች የምትወደውን፣ ለነፍሶች የምትጨነቅባቸውን ነገሮች፣ ለነፍሶች የምታስበውን፣ ለነፍሶች ልታደርጋቸው የምትፈልገውና ከነፍሶች የምትጠበቅባቸውን ነገሮች ለሌሎች ወንድሞች እስካልወደድን፣ ለሌሎች ወንድሞች እህቶች እስካላደረግን የኛ እምነታችን ሙሉ አይደለም። ስለዚህ ያ ጀማ ሁላችንም አለን ለዲናችን እንኖራለን እስከ መጨረሻው በአንድ ድምጽ ሁላችንም ኢንሻአላህ ፕሮግራሙን እንደምንሳተፍ ከዚህ በኋላ የሚኖሩ ፕሮግራሞችን ምሽት ላይ ማቅረብ እሞክራለሁ ከ9 ሰዓት በኋላ። እኔም ብቻ አይደለሁም፣ ወንድም ሸምሰዲንም አሉ፣ ነጀሚያ እና የሙስሊሞች ጉዳይ፣ እንዲሁም ደግሞ ስለ ኡማ ያገባኛል፣ ሌሎችም እነ ሙጃሂድ፣ ሌላም ጀማዎች በጣም ጠንከር ያሉ ፕሮግራሞችን ይዘን ኢንሻአላህ የምንፈልገው ፕሮግራሙ ወደ ሰዎች እንዲደርስ እንድንሳተፍ ነው። አሁን እኔ እዚች ጋር ምናልባትም እንደ ሌሎች ሚዲያ 3 ደቂቃ ብቻ ሰጥቼ መዝጋት ይቻላል። ነገር ግን እንደዛ አይደለም። ሀሳብ በደንብ እየተንሸራሸረ ስናወራ ስሜቶቻችን የአንድ ሰው የብዙ ሰዎችን ስሜት መናገር ስለሚችል ነው ጊዜ ሰጥቼ እንዲናገሩ ማደርገውና ያጀማ በጣም ጠንካራ ስራ ይጠበቅብናል። በጣም ብርቱ ሆነን ልንሰራ ይገባል። አላህ ያግዘን። አላህ ለሀገራችን ሰላም ያምጣ። ለዓለም እስላም ሰላምን ያምጣ። በዓለም ላይ ያሉ ሙስሊሞች አላህ ፍትህን ያምጣላቸው። ውዱን ነቢይ ውዱን ረሱል ዓለይሂ ሰላም የሚነኩ ወይም ደግሞ ስማቸውን ባላግባብ የሚያነሱ ሰዎች ምንም ጥርጥር የለውም አላህ ምላሽ ይሰጥበታል። በዚህ ጉዳይ ሐቂቃ አላህ ምላሽ ይሰጥበታል። ተግባብተናል። እኛ ልንይዝ የሚገባው አላህን ነው። ቁርአንና ሐዲስን ከያዝን በቂያችን ነው። በምንም መረጃችን ነው። ቁርአን ደግሞ okay፣ መሐመድም ኢንሻአላህ እኔም እገባለሁ ብሏል። መሐመድም ኢንሻአላህ ጀዛከላህ ኸይር። በነገራችን ላይ በአንድነት ሚዲያ ኔትወርክ ውስጥ ያው ሙሃጅሩ ስለሌለ ነው፣ አፎን። በነገራችን ላይ በአንድነት ሚዲያ ኔትወርክ ውስጥ መሐመድ ብዙ ቦታ የሚዲያዎችን ጉዳይ ይዞ የሚንቀሳቀስ ወንድማችን ነውና አላህ ያግዝህ፣ አላህ ያበርታ። እሱም ያው ኢንሻአላህ አለው ብሏል። ሌሎቻችሁም ያው ስም ስላልጠራው አፉ በሉኝ። ብዙዎች አሉ በተለያዩ ዓለም ሀገራት ላይ ያሉ የአንድነት ሚዲያ ኔትወርክ አባላቶችም በግል page ኦቻቸውን በአንድነት ሚዲያ ሁላችንም የተጠናከረ ስራ እንሰራለን። ወንድማችን በድር በሰጠው ሀሳብ ላይ ሁላችንም እንደምንሳተፍ በዚህ አጋጣሚ ቃል እንድትገቡልኝ ፈልጋለሁ። ሁላችንም ኢንሻአላህ የሚል ነገር ከታች ፈጠን ፈጠን እያደረጋችሁ ከመውጣታችሁ በፊት እዚህም page ላይ ያላችሁ ጻፉልኝ። ስለዚህ ያ ጀማ ኢንሻአላህ ሁላችሁም እስቲ ኢንሻአላህ ፕሮግራሙን እንከታተላለን። የሁሉንም ለዲኔ ያገባኛል የምትሉ ኢንሻአላህ በሉ። የሚያገባችሁ፣ የማያገባችሁ ችግር የለውም። የሚያገባችሁ፣ እኔ ግን ለዲኔ ያገባኛል፣ እናንተን ያገባችኋል፣ ስለ ኢስላም ይመለከታችኋል፣ ስለ ኢስላም ያገባችኋል። ስለዚህ ያገባኛል የምንል ሁላችንም ኢንሻአላህ ኢንሻአላህ የምትል ነገር ቶሎ ቶሎ ፈጠን ፈጠን እያላችሁ ጻፉልኝ። ይህ የአብዱረዛቅ ጉዳይ ብቻ አይደለም፣ የአብዱራሂም ጉዳይ ብቻ፣ የሸምሰዲን ወይም የሌሎች አክቲቪስቶች ጉዳይ ብቻ አይደለም፣ የሁላችንም ጉዳይ ነውና ኢንሻአላህ ያገባናል፣ ሁላችንም ያገባናል። አዎ፣ ፈረንሳይ ላይ ለተፈጸመው ነገር ምላሽ እየተሰጠ ነው። በተለይ የሀገር የኛ ሀገርም ያላችሁ ምላሽ ትሰጣላችሁ ብለን እንጠብቃለን። ይህ ቪዲዮ እንደደረሰ እርግጠኛ ነኝ ይደርሳችኋል። ሐቂቃ ዝም ማለቱ ምናልባት ዋጋ ሌላ ያስከፍለናልና ለሙስሊሙ ድምፅ ሁኑለት፣ ለሙስሊሙ ድምፅ ሁኑለት። ኢንሻአላህ ፈጠን ፈጠን አድርጉ። ጀዛኩሙላህ ኸይር። ኢንሻአላህ ኢንሻአላህ ሁላችንም እናደርጋለን። ይህንንም ቪዲዮ ሁላችሁም share አድርጉ ሌሎች ጋርም እንዲደርስ። ይህንን ቻና ይህንን የኔን ስራ የምትጭኑ፣ ቪዲዮን የምትጭኑ ሰዎች ያጀማ ጠንከር ያለ ርዕስ አድርጉ። ሙስሊም ለምን ይሞታል? ለምን ይገደላል? ወይስ በዓለም ላይ ያለ ሙስሊም ዝምታው ለምንድን ነው? ወይ በሀገራችን ላይ እየተፈጸሙ ያሉትን ነገሮችን በደንብ እንትን የሚል ነውና ጠንከር ያለ ርዕስ አድርጉ ያጀማ። ኢንሻአላህ ምሽት ላይ እኔም በ YouTube ቻናሌ ላይ እጭነዋለሁ። ሌላው በአንድ ላይ ኢንሻአላህ የሚለውን እናንተ ቀጥሉ። ኢንሻአላህ እኔ እስከዛ ድረስ ልቀጥል። ሌላው አንድ የሚያመሳስለና ዘመቻውን የምንቀላቀልበት ስራዎች እንሰራለን። ቅድም በድር ባነሰው ብዙ ነገሮች hashtag ኦች ሊኖሩ ይችላል። ማለት የፌስቡክ page ኦቻችን ያን ቀን ምሽት ላይ ይህን ፕሮግራም የምትከታተሉ ቅድሚያ እኔ በፌስቡክ page ላይ የምሰራት ወይ ሎጎ ወይ የምሰራት profile ወይ ደግሞ ምስል ይኖራል። ሁላችንም ያንን ነው የምናደርገው። ያጀማ ሁላችንም ያን ቀን እኔ ቅድሚያ ከአንድ ቀን በፊት እለቀዋለሁ። ሁላችንም በ page ኦች ላይ የምንገባው ተመሳሳይ ነው። ዘመቻ ካለን አይቀር እዚህ ጋር ኢንሻአላህ ስንል አንድ ስራ መስራት አለብን። ጠንከር ያለ ስራ ሰርተን ማሳየት አለብን። ለዲናችን መኖራችን ማሳየት አለብን። ማንም ባልሆነ ባላደረግነው ድርጊት ሲጮህብን፣ እንደፈለገ ሲሆንብን ሰምተናል፣ አድምጠናል፣ አይተናል። ማልቀስ ያለብን አልቅሰናል፣ መጮህ ያለብን ጮኸናል። እስቲ ደግሞ እኛ እንመሳሰልና ራሳችንን ጥንካሬያችንን እናሳይ፣ ብርታታችን እስከ መች ድረስ እስከምን ድረስ እንደሆነ እናሳይ። ይሄ አሁን የምትከታተሉት የኔ FB ነው። FB ፌስቡክ ሳይሆን page ነው። እኔ በ page ነው የምገባው፣ በፌስቡኬ ብዙም ሰው ስለማይከታተል ማለት ነው። ስለዚህ ያ ጀማ ኢንሻአላህ ኢንሻአላህ የምንሰራትን profile አድርገን ከአንድ ቀን በፊት ብዙ ምናልባትም ሁሉም ፌስቡኮች ይለቁታል። ሁላችንም እንቀይርና ያንን ነገር መስለን ተመሳሳይ እዚህ ጋር የምናየው comment ሰጪ ተመሳሳይ page ማን ነው ተመሳሳይ profile እንዲኖረው እናደርጋለን። በዚህ መልኩ ኢንሻአላህ ስራዎችን እንሰራለን። ሐሳቡ ምርጥ ነው። በድር ጀዛከላህ ኸይር። ብዙ ጊዜ ብዙ ሐሳቦች ይመጣል፣ ብዙዎች ደግሞ የመስራት ድክመት ይታይብናል። ይህንን ነገር ልናቆም ይገባል። እናንተ ብቻ ጠንክሩ። የኛ መጠንከር ብቻ ሳይሆን እናንተ ድክመታችንን እንዲሁም ደግሞ መልካም ነገሮቻችንን ይዛችሁ ወደፊት የምንወጣበትን ስራ ብታደርጉ ሐቂቃ እንሰራለን። ሐቂቃ እዚህ ጋር 20 ሰውና 30 ሰው ብቻ የሚከታተል ከሆነ ሰው ራሱ ይሰላቻል። አብዛኛው ሰው ከሆነ ግን ሁሉም ወደየቦታው ይደርሳል። ስለዚህ አሁንም share ማድረጋችሁ እንዳትረሱ። ዝምታችንን ልንሰብር ይገባል። ሐቂቃ ጀዛከላህ ኸይር። በእሳት መጫወት መቆም አለበት። ዝምታችንን እንሰብራለን ቢኢዝኒላህ። ዝም አንልም። ለኢስላም ዝም አንልም። ለኢስላም ዝም አንልም። ኢንሻአላህ ኢንሻአላህ የምትለዋን ሁላችሁም ኢንሻአላህ ከመውጣቴ በፊት ማየት ስላለብኝ ነው። እዚች ጋውን ብቻ ቀን ያለው ሰው ኢንሻአላህ የምትለዋን ነገር መልእክታችሁን አስተላልፉ። በውስጥ መስመር ዩቲዩብ ያልከፍት ያላችሁ በውስጥ መስመር ልታወሩኝ ትችላላችሁ። Link ኡን እልክላችኋለሁ፣ ችግር የለም። የአንድነት ሚዲያን የዩቲዩብ ቻናል ሁሉንም ቻናሎቻቸውን እዚህ ላይ link ኡን ጫኑላቸው። እና ያ ጀማ ምናልባትም ብዙዎቻችን ብዙ ጊዜ ዝምታን እናበዛለንና ይህ ዝምታ ብዙ ዋጋዎች እያስከፈለን ስለሆነ ዝምታችንን መስበር አለብን። ዝምታ መሰበር አለበት። ዝምታ መሰበር አለበት። ሁላችሁንም ነው የምላችሁ፣ ሁላችሁንም፣ እኔም አንተም አንቺም እናንተም ሁላችንም ዝምታችን መስበር አለብን። ከዚህ በላይ ህመም የለም። ከዚህ በላይ መቁሰል የለም። ተግባብተናል። ስለዚህ ቢዝኒላህ ዝም አንልም፣ ዝም አንልም። አይዋ ጀዛከላህ ኸይር፣ ጀዛኩሙላህ ኸይር። ለኢስላም ዝም አንልም። ሁላችንም ለኢስላም ዝም አንልም። አዎ ለኢስላም ሁላችንም ዝም አንልም። ኢንሻአላህ ዝም አንልም። ያገባናል፣ ሁላችንም ያገባናል። ኢንሻአላህ ያ ጀማ አላህ ይጠብቃችሁ፣ ሰላማችሁ ይብዛ፣ ከክፉ ሁሉ አላህ ይጠብቃችሁ። ላለው መልካም ጊዜ ለሁላችሁም ይሁን። ስለ ኢስላም ዝም አንልም። ሁላችንም በአረቡ ዓለም፣ በአውሮፓ፣ በኤዥያ፣ በአውስትራሊያ፣ በመላው ዓለም የምንገኝ ሙስሊም ማህበረሰብ ጉዳዩ ሁላችንም ያገባናል ብለን ሁላችንም በጉዳዩ ላይ ልንጮህ ይገባል። ሁላችንም ጉዳዩ ላይ ልንጮህ ይገባል ማለት ነው። አዎ ያገባናል፣ ያገባሃል፣ ያገባሻል። ሁላችንም ያገባናል። ስለሚያገባን ጉዳይ ደግሞ መጮህ ግድ ይለናል። መልካም ጊዜ ይሁንላችሁ። ሰላማችሁ ይብዛ። አላህ ይጠብቃችሁ ከክፉ ሁሉ አላህ ይጠብቃችሁ። ውድ ነብይ እንወዳለን። የውዱን ነብይ ክብር ለመንካት የሚሞክር፣ የእሳቸውን ክብር ለመዝለፍ የሚሞክር አላህ ራሱ ምላሽ ይሰጠዋል፣ ምላሽ ይሰጠዋል። እና እኛ ሰበቡን ማድረስ አለብን። ከኛ የሚጠበቀውን ነገር ማድረስ ይኖርብናል ነው። ይህንን ቪዲዮ share ማድረግ እንዳትረሱ፣ share ማድረግ እንዳትረሱ፣ share አድርጉት። ኢንሻአላህ በዩቲዩብ ቻናሌም እጭነዋለሁ፣ እዛ ላይ መከታተል ትችላላችሁ። ጀዛኩሙላህ ኸይር ኸይረል ጀዛ ዱንያ ወልአኺራ። አላህ በመልካም የምንቀጥል፣ በመልካም ስራ ወደፊት የምንሄድ መጥፎ ነገራችንን የሚያስወግድልን፣ የጥሩ ጊዜ ምሳሌዎች የምንሆን፣ የመልካም ነገርም ምሳሌዎች የምንሆን ሰዎች አላህ ያድርገን። አሚን አሚን። አላህ እናንተን የሚጠብቃችሁ። መደወል ፈልጋችሁ ያልቻላችሁ ኢንሻአላህ ሀሳባችሁ ምንም እንኳን እንዲህ ነው ብለን ባንል ተመሳሳይ እንደሆነ ምንም ጥርጥር የለውም። በሌላ ጊዜ ያው የምሽት ፕሮግራም ላይ ረዘም ያለ ሰዓት ወስጄ ሁላችሁም ይሄ ቁጥሬ ከላይ ያለው ቦተም ነው። ቦተም የሌላችሁ ቦተም አውርዱና ሀሳብ አስተያየቶቻችሁን ሁሉም አጠር አጠር እያደረገ ረጅም ጊዜ ይዘን ቢያንስ አምስት አምስት ደቂቃ ለአንድ ሰው እየሰጠን በደንብ መወያየት፣ መነጋገር፣ ሀሳቦቻችን ማንሸራሸር በምን መልኩ ማስኬድ አለብን የሚለውን ኢንሻአላህ እንሰራለን። ቀደም ብዬ ከመግባቴ በፊት አሳውቃችኋለሁ። ጀዛኩሙላህ ኸይር ኸይረል ጀዛ ዱንያ ወልአኺራ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮውን share ማድረግ እንዳትረሱ። ወኢያኩም። አላህ ይጠብቃችሁ እናንተን። አሚን። አላህ ይጨምርላችሁ ለእናንተ መልካም ጊዜ። ሐስቡነላሁ ወኒዕመል